ለስምምነታቸው እንቅፋት ነው ተብሎ የተገለጸው በድርቅ ወቅት ውሃው እንዴት እንደሚለቀቅና በተለይ ደግሞ በግብፅ ድርቅ በሚያጋጥምበት ወቅት ኢትዮጵያ መልቀቅ ስለሚገባት የውሃ ልክ ነው ወይም ደግሞ መጠን ነው I think ክርክር የሆነው። እንግዲህ ምንድነው አስቸጋሪው ነገር የሚሆነው፣ እኔ እንደሚገባኝ አሁን ያለንበት ዘመን የዚህ የአየር ንብረት ለውጥ የሚከሰትበት ሁኔታ ነው ያለው። እነሱም ራሱ የግብፅ የተለያዩ ጋዜጦችም እንደሚጽፉት የውሃው መጠን ከጊዜ ወደ ጊዜ እየቀነሰ የመጣበት ምክንያት ያው ይሄን አይነት ድርቅ ስላለ ነው። እና አሁን ምንድነው ዋናው ችግር ለዚህ ውሃውን በሚሞላበት ሂደት ብቻ ሳይሆን እኔ ትላንት የግብፅን ጋዜጦች እያነበብኩ ነበረ። ለምሳሌ አልሃራም እንደሚገልጸው ይሄ በድርቅ ወቅት ውሃ ምን ያህል መጠን መለቀቅ አለበት የሚለው ውሃው በሚሞላባቸው ዓመታት ብቻ ሳይሆን ከዛ በኋላ ግድቡ ስራ ውስጥ ከገባ በኋላ ከፍተኛ የሆነ ድርቅ ወይም ደግሞ ረጅም የድርቅ ዓመታት በሚያጋጥሙበት ወቅት ይህንን mitigate የሚያደርግ ወይም ደግሞ ግብፅ በዚህ ሁኔታ ችግር ሲያጋጥማት ኢትዮጵያ መልቀቅ ስለሚገባት ሁኔታ ነው እንግዲህ ያልተስማሙት የተባለው። ከዛ በተረፈ ግን በሌሎች ጉዳዮች ላይ ተስማምተዋል የሚል ነው። ግብፅ ፈርማ ነው የመጣችው የሚል ነው። እና አሁን እንደተባለው በእርግጥ ኢትዮጵያ በእውነት ይሄን ጉዳይ አሳሳቢ ሆኖ በማግኘታቸው የበለጠ ለመወያየትና ነገሩ ግልጽ እንዲሆን በመጠየቅ ስምምነቱን አለመፈረማቸው ጥሩ ጎን ነው። ነገር ግን አሁንም ቢሆን ግን ራሱ ሂደቱን አመጣጡን ስናየው ለምሳሌ አሁን የድርቅ የተባለው ነገር ኢትዮጵያ ውስጥ በሚደርሰው ድርቅ ሳይሆን ግብፅ በሚያጋጥማት የድርቅ ወቅት ምን ማድረግ እንዳለባት ነው እየተገለጸ ያለው። አንደኛ ግብፅ 90% የሚሆነው የውሃ አቅርቦት ከዚህ ከአባይ ወንዝ የሚሄድ ከሆነ ሁሌም በድርቅ ውስጥ ነው ያለችው ማለት ነው። ምክንያቱም የተለየ ሌላ የአማራጭ የሆነ የውሃ አቅርቦት እስካሁን ድረስ አላገኘችም ወይም የላትም። ያ ከሆነ ደግሞ ድርቅ የሚለው ነገር ራሱ ትርጉሙን ያጣል። ያ ማለት ምናልባት ምንድነው ሊሆን የሚችለው፣ ለምሳሌ በኢኮኖሚ እድገት ወይም ደግሞ በህዝብ ብዛት መጠን መጨመር ምክንያት ለምሳሌ ግብፅ ውስጥ የውሃ ፍላጎት ቢጨምር እንግዲህ ኢትዮጵያ ያንን ፍላጎት ለማርካት መልቀቅ አለባት ማለት ነው። የራሷን ጥቅም ወይም ደግሞ ለህዝቧ ማድረግ የሚገባትን ጥቅም ትታ ለነሱ መልቀቅ አለባት የሚል ትርጉም ሁሉ ሊኖረው የሚችል ነገር እና በአጠቃላይ ይሄ ራሱ የድርቅን በተመለከተ ያለው ውይይት ራሱ በአጠቃላይ ኢትዮጵያ ውስጥ ወደፊት ስለሚያጋጥመው አሁንም ስላለው የድርቅ ሁኔታ ሳይሆን ግብፅ ውስጥ በሚደርሰውና ግብፅ በሚያጋጥማት ሁኔታ ላይ መሆኑና አሁንም ቢሆን አሳሳቢው ነገር ምንድን ነው? እንግዲህ በዚህ ወር መጨረሻ ላይ ይህንን ጉዳይ እልባት እናገኝበታለን ብለው ካሰቡ እኔ በጣም አሳሳቢ ጉዳይ ይመስለኛል። እኔ ወደኋላ ምናልባት በዝርዝር ልናየው እንችላለን። በአጠቃላይ እንደዚህ አይነት specific የሆነና ዝርዝር የሆነ በጣም የሚያስር የሚመጣው ትውልድ በሚመጡት ዘመናት አባይን ለሌላ ጥቅም ለመዋል የምናደርገውን የሚኖረውን መብትና አጋጣሚ በሙሉ ሊያሳጣን የሚችል ነው የሚመስለኝ። እና በዚህ ምክንያት ብቻ ሳይሆን ወይም ደግሞ በድርቅ ወይ ደግሞ በተራዘመ ድርቅ በሚያጋጥምበት ወቅት ስለሚሆነው ጉዳይ ብቻ ሳይሆን እኔ ሌሎችም ስምምነት ላይ ተደርሶባቸዋል የተባሉት ነገሮችም እንደጋራ መታየት የሚኖርባቸው ነው የሚመስለኝ።
እኔ ዶክተር ሰማይ ባለው ላይ ትንሽ ምንድነው እሱ በትክክል እንደገለጸው አንድ sided ነው፣ asymmetrical ነው የድርቁ የተረጎሙበት ወይም የተቀመጠበት መንገድ። ግብፅ ድርቁ ግብፅን ብቻ affect እንደሚያደርግ አይነት ነገር ነው። ስለዚህ obligate የሚያደርገው ወይም የሚያስገድደው ኢትዮጵያ እንዴት ወደ ግብፅ እንዴት ውሃ መልቀቅ እንዳለባት እንጂ ለአጠቃላይ በአሁኑ ሰዓት የአየር ወይም climate change ስላለ በዓለም አጠቃላይ በዓለም አቀፍ ሁኔታ ላይ ምንድን ነው የአየር ጸባይ መለወጥ አለ። ከፍተኛ የሆነ ድርቅ አለ ኢትዮጵያ ውስጥ። ስንት ሀይቆች እኮ ደርቀዋል ኢትዮጵያ ውስጥ። አለማያ ሀይቅ የለንም። ሌሎችም የደረቁ ብዙ ነገሮች አሉ። ዝናብ በረሃማነት በጣም ተስፋፍቷል። ስለዚህ በሁለቱም side የውሃ መጠን ሲቀንስ እንዴት አድርገን manage እናድርገው ወይም ደግሞ እንዴት እናደርጋለን ሳይሆን ያለው ይሄኛው ግብፅን proof ለማድረግ ምንም አይነት ነገር ኢትዮጵያ ውስጥ ዝናብ ባይዘንብ እንዴት አድርገን የግብፅን ጥቅም እንዴት አድርገን እናስጠብቃለን የሚል አይነት ነገር ነው። ስለዚህ በጣም በጣም ትክክል አይደለም። Asymmetrical ነው። የእኛን የሚያስገድድ ነገር፣ ኢትዮጵያ ማድረግ ያለባትን ነገር የሚያስገድድ፣ ግብፅ ደግሞ በጋራ ኮሚሽን ይኖራል። አሁን ቅድም ዶክተር ሰማኝ እንዳለው አሞላሉን ብቻ ሳይሆን ከተሞላ በኋላ በረጅም ጊዜ እንትኑን ምንድን ነው ግድቡን operate ለማድረግ ለማሰራት በሚደረገው እንትን ላይ ከፍተኛ የሆነ የቁጥጥርና የ manage የማድረግ በጋራ እንትን እናደርጋለን ነው የሚለው። ስለዚህ እያንዳንዱን ነገር እነሱ መጥተው ይበረብራሉ፣ ይቆጣጠራሉ፣ complain ክስ ያቀርባሉ። ትክክል አይደለም፣ ውሃ በስምምነታችን መሰረት ውሃ አላገኘንም ምናምን እያሉ ድርድር ደግሞ አለ። ይሄ ምንድን ነው ካሳ እንትን የሚያደርግ ስምምነት ከሌለ ያንን የሚያደራድር ኃይል ደግሞ አለ፣ dispute resolution። እንደዛ እንደዛ እያደረጉ ምንም ነገር እንዳናረግ አስሮ እንትን የሚያደርግ ነገር ነው አሁን ያለው ነገር። ስለዚህ በዛ ምክንያት እሱ ብቻ አይደለም፣ ግን በብዙ ምክንያት ይሄ እንትን ምንድን ነው ድርድሩ ትክክል አይደለም። አጀማመሩ ነው ትልቁ ደግሞ ችግሩ። ቅድም መጀመሪያ ላይ አንቺ በመግቢያው እንደጠቀስሽው ዶክተር ሰማኝም እንትን እንዳለው ግብጾች አልሃራም last የዛሬ ሳምንት አካባቢ የወጣ የውጭ ጉዳይ ሚኒስትርን ጠቅሶ የጠቀሰው እንትን አለ ዝርዝር። አሜሪካዎች ታዛቢ በድርድሩ ላይ ታዛቢ ሳይሆኑ document ኡን የዚህን የስምምነት አሁን የተስማማንበት ያሏቸውን መርሆችን የሚያስፈጽም
I think እኔ ሰሞኑን እየተከታተልኩ የነበረው በግብፅ ጋዜጦች ላይ የነበረውን በምናይበት ጊዜ ምንድነው በተለይ አሜሪካን በዚህ ድርድር ውስጥ እንድትካተት የፈለጉበትን ምክንያት ሲገልጹ ምንድነው እስከዛሬ ድረስ አደራዳሪ ባለመኖሩ ምክንያት ግብፅ ያላትን historical ወይም ደግሞ በታሪክ ያላትን መብት ወይም በ1929 እና በ1959 አለ የምትለውን ለምሳሌ 55 ቢሊዮን ኪዩቢክ ሜትር የሚሆነው ውሃ የግብፅ ነው የሚሉትን ነገር እርግጠኝነት ማስተማመኛ በሚኖረው መልኩም ማግኘት አልቻልንም ነበረ እና አሁን አሜሪካ ግን ምንድነው የእኛን ጥቅም እያስጠበቀች ነው የሚል እምነት ነው ያላቸው። እና አንዱ ትልቁ ችግሩ የሚመጣው ምንድነው በአጠቃላይ ይሄንን ሂደት በምታይበት ጊዜ የግብጾችን የዘመናት ለምሳሌ ላለፉት በርካታ ዓመታት ማግኘት ያልቻሉትን መብት የሚሰጣቸው ነው። ብዙ ነገሮችን ማየት እንችላለን። ከመጀመሪያው ጀምሮ ለምሳሌ ግድቡ ከመገደቡ በፊት በዛን ጊዜ የነበረው የኢትዮጵያ አስተዳደር ከሌሎች የአፍሪካ ሀገሮች ከነ ዩጋንዳ ጋር፣ ከነ ሩዋንዳ፣ ከነ ታንዛኒያ ጋር በመሆን ግብፅ አለ የምትለውን ታሪካዊ መብት እንድትተውና በአጠቃላይ በዚህ በ Nile Basin በሚባለው ድርድር ውስጥ ገብታ ተካፋይ እንድትሆን pressure አድርገው ነበር እና ያ ነገር ምን ያደርጋል? አጠቃላይ የውሃ አጠቃቀም ናይልን በተመለከተ ሁሉም ሀገሮች የሚኖራቸውን መብትና ግዴታን በሚያስጠብቅ መልኩ ሊደረግ ይገባ ነበር። ብዙ ሀገሮች ለምሳሌ አሁን የኢትዮጵያ የሚለየው ምንድነው? አጠቃላይ የውሃ አጠቃቀም ስምምነት ግብፅ እንዲኖር አትፈልግም። ለምንድነው እንዲኖር የማትፈልገው? 55.5 ቢሊዮን ኪዩቢክ ሜትር የሆነው የአባይ ውሃ የኔ ስለሆነ እዛ ላይ መደራደር አልፈልግም በሚል በዛኛው በ Nile Basin Initiative ውስጥ የነበረውን ስምምነት እንዳይቀጥል ያደረገችው ግብፅ ናት። ስለዚህ አሁን ትልቁ ችግር ምንድነው? ኢትዮጵያ ወደዚህ አይነት specifically ወደ የአባይ ግድብን በተመለከተ ወደ ድርድር ከግብፅ ጋር ስትመጣ በ2015 የፈረሙት ስምምነት ከዛኛው ሌሎች አፍሪካኖችን ይዞ አጠቃላይ የውሃ አጠቃቀም ስምምነት እንዲኖር ከሚለው በጣም የወጣ እና ከዚህ በኋላ አሁን ምንድነው እየሄድንበት ያለው መንገድ በአጠቃላይ ምንድነው አጠቃላይ የውሃ አጠቃቀም ሳይኖር ግብፅ በአጠቃላይ አንደኛ ይሄንን የ1929 እና 59 አለ የምትለውን ታሪካዊ መብት አለ የምትለውን abandon አላደረገችም፣ አልተወችም። ሁለተኛ ለምንድነው ግብፅ የአባይን ውሃ ብቻ 90% የሚሆነውን supply ከኢትዮጵያ ብቻ እንዲሄድ በማድረግ የምትጠቀሙ ለምንድን ነው በምትይበት ጊዜ ከሌሎች የአረብ አገሮች በተለየ መልኩ ርካሽ የሆነ የውሃ አቅርቦት ያላት ስለሆነ ነው። ሌሎቹ የአረብ ሀገሮች ካለባቸው ችግር የተነሳ ከባህር ውሃ በማምጣት ጨውን በማውጣት የሚጠቀሙበት ሁኔታ አለ። ልክ እንደነ ሊቢያ አይነት ሀገሮች ደግሞ የከርሰ ምድር ውሃን በማውጣት ለህዝባቸው እየጠቀሙ ነው ያሉት። ግብጽ ግን በአጠቃላይ ናይል ላይ depend እንድታደርግ የሆነው ለምንድን ነው? ርካሽ ነው። ኢትዮጵያ ደግሞ በዚህ ወንዝ ላይ ምንም አይነት የሚገባትን ጥቅም ተጠቅማበት ስለማታቅ ያንኑ ርካሽ የሆነው የውሃ አቅርቦት ላለፉት 5000 ዓመት ተጠቅመዋል። አሁንም ደግሞ ያ ነገር የኢትዮጵያ ህዝብ ቁጥር እየጨመረ፣ እንደተባለው የአየር ንብረት ለውጥ እየጨመረ፣ ኢትዮጵያ በተለያዩ ማህበራዊና ኢኮኖሚያዊ ችግሮች ውስጥም ሆና ያ እንዲነካ አይፈልጉም። ስለዚህ ኢትዮጵያ በዚህ ሁኔታ ያለውን የግብፅን ፍላጎት ካወቀች እንዴት ነበረ ይሄን ነገር approach ማድረግ የነበረባት ነው ዋናው ጥያቄ። መሆን የነበረበት ምንድነው? አባይን በተመለከተ specifically ግድቡ ላይ ከመነጋገራቸው በፊት አጠቃላይ በውሃ አጠቃቀም ላይ ስምምነት ተደርጎ ከዛ በኋላ የየሀገሮቹ ድርሻ ምን እንደሆነ ይታወቃል። ይሄ ዓለም አቀፍ ህግ እንደሚለው ምንድነው? Equitable use ነው ማለት ፍትሃዊ የሆነ አጠቃቀምና ሌሎች ሀገሮች እንዳይጎዱ በሚያደርግ መልኩ ጥቅም ላይ ለመዋል የሚያስችል ሰፊ የሆነ ፕሮጀክት። በተለይ በ Nile Initiative ፕሮጀክት እነ ጀርመን እና ዓለም ባንክ ሌሎችም ከፍተኛ ሀገሮች ልገሳ አድርገው ብዙ ፕሮጀክቶች ለመስራት ዝግጁ ነበሩ። ግን ግብፅና ሱዳን ባለመስማማታቸው ምክንያት የወደቀ ወይም ደግሞ fail ያደረገ እንትን ነው የሆነው። እና እኛ አሁን ምንድነው ትልቁ ችግርና እኔ የሚያሳስበኝ ነገር ምንድነው? አንደኛ በግድቡ ላይ የሚደረገው ስምምነት አሁን ለምሳሌ ትላንትና የውሃ እና መስኖ ሚኒስትሩ ሲናገሩ ይሄ ስምምነት ስለ ግድቡ ብቻ ነው የሚል መግለጫ ሰጥተዋል እንጂ ስለ ውሃ አጠቃቀምን አይመለከትም የሚል ተናግረዋል። ነገር ግን የግብፅን ጋዜጦች በምናነብበት ጊዜ ዋናው እንደውም ኦፕሬሽን በሚያደርግበት ጊዜ፣ ስራ በሚጀምርበት ጊዜ ከዛ በኋላ ስለሚኖረው management፣ ቅድም እንደተባለው ስለ management ኡና ለምሳሌ ድርቅ፣ የተራዘመ ድርቅ ወይም ደግሞ ደረቅ ወቅቶች በሚኖሩበት ጊዜ ምን መደረግ ያለበት የሚለው በሚሞላበት ጊዜ አይደለም። አጠቃላይ ወደፊት የሚኖረውን ታሳቢ ተደርጎ ነው በእነሱ በኩል ስምምነት ለማድረግ የፈለጉት። ይሄ ማለት ምን ማለት ነው? ለምሳሌ ኢትዮጵያ ወደፊት በአባይ ላይ ለምሳሌ ይሄን ግድብ አንዴ ለመስኖ መጠቀም አልችልም ብላ ፈርማለች ብለን ብንወስድ እንኳን ለምሳሌ የአባይ ገባር ወንዞችን በመጠቀም፣ በመስኖ በመጠቀም ወይም ደግሞ ሌሎች ግድቦችን በመስራት በምጠቀምበት ወቅት ምናልባት ወደ ግድቡ የሚገባው ከግድቡ በኋላም ደግሞ ወደ ግብጽ የሚሄደው የውሃ መጠን ሊቀንስ ይችላል በተለያየ ምክንያት። ስለዚህ አሁን ግን already ግን ወደፊት ከዚህ ግድብ የሚለቀቀው የውሃ መጠን እና ምን መደረግ እንዳለበት ካሁኑ ግን እኛ ከተስማማን ግን ወደፊት በውሃው ላይ የሚኖረንን መብት ለሚመጣው ትውልድ የሚያሳጣ ነው የሚሆነው። አሁን ከዚህ በኋላ ለምሳሌ ኢትዮጵያና ግብጽ ወይም ደግሞ በ Nile Initiative ያሉ ሀገሮች የውሃ ስምምነት ይፈረም እንኳን ቢባል ይሄ እንደ መነሻ ነው የሚሆነው። Already ስምምነት ውስጥ ከገባን በኋላ ይሄ ነገር እንደሌለ ተቆጥሮ አዲስ ስምምነት ውስጥ መግባት አንችልም። ትልቅ precedent ነው የሚፈጥረው። ስለዚህ ይሄ ቅድምም ስንነጋገር ነበረ። ምንድነው ዋናው ደግሞ technically ለምሳሌ ኢትዮጵያ በዚህ በውሃ አጠቃቀም ላይ የግብፅን ያክል በእውቀት በዚህ በባለሙያ እውቀት የላትም። በህጉም በኩል ግብጾች ባለፉት ብዙ ዓመታት ከፍተኛ ዝግጅት ሲያደርጉበት የኖሩበት ነገር ነው። ኢትዮጵያ ግን በማታውቀው በጣም ውስብስብ በሆነ የቴክኒክና የህግ ጉዳዮችን በ2 እና በ3 ሳምንት ውስጥ በተዘጋጀ document ውስጥ አሜሪካኖች በሚያደርጉት ግፊት እንድትፈርም እየተደረገ ነው ያለው። እና ትልቁ ነገር ምንድነው? እስካሁን የተሄደበትም ስህተት ነው። ምክንያቱም ግብጽ ላይ ምንም አይነት ግዴታ የማይጥል፣ ግብጽ ያለኝ የምትለውን ታሪካዊ የባለቤትነትን መብት እንዳለ የሚያስቀጥል፣ እንደገናም ደግሞ ኢትዮጵያን ለወደፊቱ የሚኖራትን በውሃው ላይ የሚኖራትን መብት ሊያጣብብ የሚችል፣ limit ሊያደርግ የሚችል ስምምነት እየፈረምን ነው ብዬ አስባለሁ። እና ከዚህ የተነሳ ነው እኔ ባለፉት በ2015 የፈረሙት ስምምነት ጠቅላላ ነው፣ ጠቅለል ያለ ነው። ቢያንስ ቢያንስ እንኳን ኢትዮጵያ ይሄንን የውሃውን ለተለያየ ነገር ወደፊት ለመጠቀም የሚያስችላትን መብት አይነካም። ድልድይ ይሄንን ግድቡንም በተመለከተ፣ አሞላሉንም በተመለከተ ይሁን ወደፊት ያለውን አጠቃቀም በተመለከተ specific የሆነ ጫናና ገደብ አይጥልባትም። አሁን ግን እየተሄደበት ያለው ግን በጣም ዝርዝር የሆነ የማያንቀሳቅስ፣ ለተለያየ ትርጉም ሊያጋልጥ የሚችል፣ አሁን እንደተባለው dispute resolution mechanism ይቀመጣል ተብሏል። ይሄ ደግሞ ምናልባት ወደ ትላልቅ የዓለም አቀፍ ፍርድ ቤቶች ድረስ ነው የሚሄደው። ለምሳሌ International Court of Justice የሚባል አለ። እሱ ጋር ነው የሚሄደው። ከዛ በኋላ እነሱ ደግሞ በዝርዝር በሚያዩበት ጊዜ ምናልባት ኢትዮጵያ ሳትረዳው የፈረመችው ነገር ቢኖር ምናልባት ለእነሱ የሚፈረድበት ሁኔታ ሊፈጠር ነው የሚችለው። እና በአጠቃላይ እንዲህ አይነት ግብፅ ላይ ምንም አይነት ግዴታ የማይጥል፣ ለዘመናት 5000 ዓመት ያልተጠቀምንበትን ወንዝ ገና መጠቀም እንኳን ሳንጀምር እንዲህ አይነት ለወደፊቱ ትልቅ ችግር ሊፈጥር የሚችል ስምምነት ማድረግ በአጠቃላይ ኢትዮጵያን የሚጎዳ መሆኑን I think የፖለቲካ ሰዎችም የቴክኒክ ሰዎችም የህግ ባለሙያዎችም ተረድተው እኔ ከእንደዚህ አይነት ስምምነት ወደፊት በትውልድ በታሪክ ተጠያቂ ከሚያደርጋቸው ስምምነት ራሳቸውን ቢገድቡ ጥሩ ነው ብዬ አስባለሁ።
አዎ፣ አይ የግብፅ የውጭ ጉዳይ ሚኒስትር እኮ የዛሬ February 1 ላይ ለአልሃራም ጋዜጣ በሰጠው ቃለ ምልልስ ምንድን ነው ያለው? የግብፅን ጥቅም አንድ ባንድ የሚያስከብር፣ ሙሉ በሙሉ ጥቅማችንን የሚያስከብር ስምምነት እያደረግን ነው። ይህንን ነገር ደግሞ በአስቸኳይ አጠናቀን መፈረም እንፈልጋለን እና እነሱ ጥቅም እናስከብራለን ሲሉ ቅድም ግብጾች ኢትዮጵያ ያው እስካሁን ድረስ 5000 ዓመት ብቻቸውን ውሃውን እንደተጠቀሙበት ሁሉ አሁንም ይህን በነፃ የሚገኝ ውሃና በነፃ የሚገኝ አፈር ደለል መጠቀም ያንን ማለታቸው ሌሎች ቦታ ላይ ያሉትን ለምሳሌ በተፈጥሮ ዝም ብሎ ግድብም ድርቅም ሳይኖርብን ማለት ነው። ማን ነው በተፈጥሮ በአየር መዛባት ምክንያት የውሃ መጠኖች በገባሮች ወንዞች አካባቢ የውሃ ቢቀንስም ያ ነገር ይፈጠራል። ስለዚህ እስከ ዘላለሙ ድረስ እንደደከምንና ምንም ነገር እንዳናለማ የሚያስደርግ ቀዳዳ የሚከፍት ነገር ነው። ብዙ ነገር ደግሞ ለትርጉም የሚጋለጥ ነገር ነው። ቅድም ሰማይ ጠቅሶታል። ወደ አደራዳሪዎች፣ ወደ ፍርድ ቤት፣ ወደ ምናምን በሚሄድበት ሰዓት እነሱ flood ነው የሚያደርጉት። ይሄ complaint በ complaint ነው የሚያደርጉት። በየወሩ በየሁለት ወሩ ይሄ ነገር ትክክል አይደለም፣ ይሄ ነገር በስምምነት ውጭ ነው እያሉ complaint ነው የሚያደርጉት። እኛ ያንን ለመቋቋም የሚያስችል የ human capital ወይም የሰለጠነ እንትን የለም። እኛ ይህን ሁሉ የሚያደርጉት ምንድን ነው? በዛ ነገር ተተብትበን እንድንወድቅ ነው። አሁን assume የሚያደርጉት ግብጾች ልክ እንደ ጥሩ ጎረቤት በቃ ነው እነሱም ጠቅመን ብንጠቃቀም አይነት ነገር እንደዛ አይደለም። ግብጾቹ እስከ ዘላለሙ ድረስ ሁልጊዜ የሚያደርጉት ኢትዮጵያ ተዳክማ አባይን መጠቀም እንዳትችል ነው። ይሄን ሲያደርጉ የነበሩ በታሪካቸው እንግሊዞችም ሲያደርጉ የነበሩት እንደዛ ነው። 1902 መጥተው ከምኒልክ ጋር ሲፈራረሙ ይሄንን እንትን ማያደርግ ነው። በእርግጥ ሙሉ በሙሉ የሚሰጥ እንትን አይደለም፣ ግን እንግሊዞችም በቅኝ ግዛት እያሉ አባይን ከምንጩ መቆጣጠር የሚል ፖሊሲ ነበራቸው። ግብጾችም እንደዛ ያንን ነው እያደረጉ ያሉ ውስጥ አሁንም እርግጠኛ ነኝ ብዙ እጃቸው አለ ኢትዮጵያ ውስጥ አሁን በሚደረገው በሃይማኖትና በጎሳ በሚደረገው እንትን ላይ። ስለዚህ ግብጾችን ላይ እንደ ኬንያ ወይም እንደ አንድ ጅቡቲ ጉዳት እንደሌለው አይነት ጎረቤት አይነት አስተሳሰብ ትክክል አይደለም። ሌላው ጠቅላይ ሚኒስትሩ በሶስቱ ጠቅላይ ሚኒስትሮች በመለስ ዜናዊ፣ በኃይለማርያም እና በእሳቸው መካከል ልዩነት የለም ብለዋል። በአባይ ላይ ባለን አቋም በቅድም ሰማይ መጀመሪያ ላይ እንደገለጸው ከፍተኛ ልዩነት ነው ያለው። በመለስ ዜናዊ ጊዜ እርግጥ እኔ መለስ ዜናዊ ለመከራከር አይደለም፣ አሁን ኢትዮጵያ ላለችበት ውጥንቅጥ ዋናው አርክቴክት እሱ ስለሆነ እኔ እሱን እንትን ለማለት አይደለም። ግን በአባይ ጉዳይ ላይ ግን መለስ ዜናዊ ያራመደው ፖሊሲ ግን በጣም ትክክል ነው የነበረው። Nile Basin Initiative የሚባለው የአባይ ተፋሰስ ሀገሮች 11 ሀገሮች ያሉት እዛ ላይ አጠቃላይ የሆነ ስምምነት ማድረግ አለብን። የ colonial area ኢትዮጵያም አልፈረመችም፣ እሱን መውጣት አለባቸው የሚል ያንን ካረግን በኋላ እንትን እንሄዳለን። So መለስ የተከተለው ያንን ፖሊሲ በ2005 15 የዛሬ 5 ዓመት ኃይለማርያም መጣና የካርቱም ስምምነት ባለ 10 ነጥብ ባለ 10 principle ፈረሙ። Okay፣ አሁን ደግሞ fast forward አዲሱ ጠቅላይ ሚኒስትር፣ በነገራችን ላይ ይሄ የተደራዳሪዎች እንትን አለ የጠቅላይ ሚኒስትሩ የፖለቲካ ውሳኔ ነው። ዋናው ትልቁ ጥፋት እሱ ነው። በአሜሪካ አደራዳሪነት አሜሪካ በእርግጥ ታዛቢ ተብሏል፣ ግን አሁን ቅድም እንደተናገርነው document ዝርዝር document የሚያዘጋጁ አሜሪካኖች ናቸው።
ስለዚህ ተጽዕኖ አለ። የ IMF ብድር የተደራደሩ ነው፣ already ፈቅደዋል፣ ግን ገና አልተለቀቀም። Condition እንትን እያደረጉ ናቸው። የዓለም ባንክ ትልቅ የብድርና የእርዳታ portfolio ያለው ነው። አሜሪካ በአመት ከቢሊዮን ዶላር በላይ በየአመቱ ትሰጣለች። ስለዚህ ይህም ሁሉ ነገር ይዞ እንትን ሊሆን አይችልም። በዚህ ላይ ድርድሩ የተጀመረው የግብፅ ጋዜጦች እንደዘገቡት የግብፁ ፕሬዚደንት አልሲሲ ፕሬዚደንት ትራምፕን personally በመጠየቅና lobby በማድረጋቸው፣ ፕሬዚደንቱ ደግሞ ከአልሲሲን እንዲያውም nickname አላቸው። ሌላ ቦታ እንደገለጽኩት my favorite dictator ነው፣ favorite የሆነ dictator ነው ብለው ነው እንዲያውም nickname ያለው። ስለዚህ በእርግጥ በጥቅም በሀገሮች national interest አኳያ አሜሪካ ደግሞ በማንኛውም ጊዜ ሁልጊዜም ግብፅን እንደምታስጠብቅ ደግሞ ይሄ በተለያየ ነገር ተገልጿል። እዚህ ላይ መድገም አስፈላጊ አይደለም። ስለዚህ ይሄ እያለ፣ ይሄ condition እያለ አሜሪካ ለአደራደር ተብሎ invite ሲደረግ ያን መቀበላቸው በጣም በጣም ትልቅ ስህተት ነው። እዙ ላይ ነው ትልቁን ካርዲናል ምንድን ነው ትልቁን ቅጥፈት ማነው ስህተት የሰራ ነው እዛ ላይ ነው። አሁንም ከተቻለ ይሄን ድርድር አቋርጦ ወደ አፍሪካ በአፍሪካ የደቡብ አፍሪካን ፕሬዚደንት ያደራድሩን ብሎ ጠቅላይ ሚኒስትር አብይ ጥሪ አቅርቧል። እንደዛ ቢያደርጉት በጣም የተሻለ ነው። በጣም ጥሩ ሁኔታ ላይ አይደለንም ብዬ ነው የማስበው።
I think አሁን አንዱ በጣም ችግር ብዬ ማየው በተለይ በኢትዮጵያ ልኡካን ቡድን በኩል አንዱ ትልቁ ችግር ምንድነው? የ transparency ችግር አለ፣ ወይም ደግሞ ግልጽነት የሚጎለው ነው። ለምሳሌ በግብፅ ውስጥ በሚደረገው ውይይት በሚዲያዎቻቸው እያንዳንዱን ነገር በግልጽ የተለያዩ ባለሙያዎችን በማቅረብ ውይይት የሚደረግበት ሁኔታ ነው ያለው እና እንዴት አድርጎ የግብፅን ጥቅም ሊያስከብር እንደሚችል በተለያየ መልኩ ውይይት ይደረጋል። ኢትዮጵያ ውስጥ ግን ራሱ የድርድሩን ይዘት በግልጽ እንኳን ለሕዝብ ይፋ ማድረግ ያልተፈለገበት ሁኔታ አለ። ቅድም እንዳልኩሽ ነው። አሁን እነሱ እያሉ ያሉት አንደኛ ችግሩ ምንድን ነው? ይሄ የድርቅ እና የተራዘመ የድርቅ ወቅትን በተመለከተ ያለው ውይይት ውሃው በሚሞላበት ወቅት ወይም ደግሞ ግድቡ በሚሞላበት ወቅት ብቻ ነው የሚል አይነት ነው ለህዝብ እየሰጡት ያሉት መረጃ። እኛ ደግሞ ከሌሎች ከግብፅ ጋዜጦች እና ከሌሎች ምንጮች እየተረዳን ያለው ነገር ግን ምንድነው? ውይይቱ ከዛም ያለፈ ነው። በተለይ ግብፅ ጋዜጦች ኦፕሬሽን ነው የሚሉት፣ ወደፊት ግድቡ ስራ ላይ በሚውልበት ጊዜ ስለሚኖረው የውሃው በተለይ በድርቅ ወቅት ድርቅ በሚያጋጥምበት ጊዜ ምን መደረግ እንዳለበት ነው እነሱ አንድ የሆነ ለወደፊቱ ማስተማመኛ የሚሆንና ከዚህ ከአባይ ወንዝ የሚያገኙት የውሃ መጠን ቢያንስ minimum የሚሉት ነገር ከዛ በታች እንዳይወርድ የሚያስችል አሳሪ የሆኑ ህግጋትን ለማስቀመጥና ኢትዮጵያን ለማስፈረም ነው እየተሯሯጡ ያለው። ቅድም እንዳልነው ነው ይሄ ነገር ድርቅ ራሱ በምንድን ነው define የሚደረግ? ማን ነው define የሚያደርገው ድርቁ? ይሄ ድርቅስ ለምሳሌ አሁን በግብጽ በኩል ቅድም እንዳልነው ምንም አይነት ድርቅን ለመቋቋም የሚያስችል ምንም አይነት እርምጃ እንድትወስድ የማያስገድዳት ከሆነ፣ ለምሳሌ ግብጽ ማለት ከአረብ ሀገሮች በሙሉ የ water waste ያለበት ከፍተኛ የሆነ የውሃ መባከን ያለበት ሀገር ነው። Preservation እንዴት እንኳን ውሃን ለመቆጣጠር የሚያስችል፣ ለምሳሌ እነሱ ድርቅ አጋጠመ በሚሉበት ወቅት ውሃን ለመቆጣጠር የሚያስችል system አላቸው ዘርግተዋል። ነገር ግን ውሃው እንደፈለገ ከኢትዮጵያ በሚሄድበት ወቅት ግን ያንን የውሃ አጠቃቀም ጥቅም ላይ አይውሉትም፣ አይፈልጉትም። ስለዚህ አሁን ምንድነው እነሱ የሚፈልጉት? በተቻለ መጠን አሁን እንዳልሽው ቅድም minimum ድርቅ በተባለ ለምሳሌ ከ30 ቢሊዮን ኪዩቢክ ሜትር በታች መውረድ የለበትም። ስለዚህ አሁን ማለት ነው ይሄ ማለት ወደፊት በሚሆንበት ድርቅ አለ ብለውና ይሄ አሁን የሚቀመጠው የተራዘመ ድርቅ ተከስቷል ተብሎ የሚታመን ከሆነ ምን ሊሆን ነው ማለት ነው? ኢትዮጵያ ለግድቡ የሚያስፈልጋትን ውሃ ትታ ለእነሱ መልቀቅ ይኖርባት ነው ማለት ነው። ከአቅሟ በላይ በመጣ ችግር እና ደግሞ አገሪቷ በተለያዩ ኢኮኖሚያዊና ማህበራዊ፣ ፖለቲካዊ ችግሮች በተወጠረችበት ሁኔታ ያላትን ኢኮኖሚያዊ ችግር እንኳን በመፍታት ፖለቲካዊ መረጋጋትና at least ለወጣት እንኳን የስራ ዕድል ለመፍጠር የሚያስችል ምናልባት አሁን ካለንበት አለመረጋጋት አኳያ ባይሳካ እንኳን የወደፊቱ ትውልድ ሊጠቀምበት የሚችልበትን እድል የሚዘጋ ነው የሚሆነው። ስለዚህ እንዲህ አይነት በግልጽ የሚታይና ኢትዮጵያን በወንዙ ላይ የሚኖራትን የወደፊት መብት ላይ ገደብ ሊጥል እና በተለያየ መልኩ እዛ ላይ ተጽዕኖ ሊያደርግ የሚችል መሆኑ መታወቅ አለበት። አሁን እነሱ ግን የሚያወሩት ምንድን ነው? አይ እነሱ እንደውም አሁን አንዱ ችግሩ መጀመሪያ ግብጽ እስከ 21 ዓመት በሚደርስ ይሞላል ወይም ደግሞ እንዲወስድ ትፈልጋለች ተብሎ ተነግሮ ነበረ። ኢትዮጵያ እስከ 7 ዓመት ብላ ነበረ። አሁን ራሱ ትልቁ ነገር እነሱ አሁን የተስማሙበት ግልጽ የሆነ ዓመት አላስቀመጡም። ያስቀመጡት ምንድነው? በየዓመቱ ወይም ደግሞ በተለይ በመጀመሪያው ምዕራፍ ምን ያህል እንደሚሞላና ከዛ በኋላ እንዴት እንደሚቀጥል ነው። ያ ግን ለምሳሌ ኢትዮጵያ ይህንን ግድብ ይሞላል ብላ ባስቀመጠችው 7 ዓመት ውስጥ ሊጠናቀቅ ይችላል ወይስ ግብጾች እንደሚሉት ወደ 21 ዓመት የሚወስደን ነው የሚሆነው? ይሄን ራሱ በግልጽ አይነገርም። በግልጽ ህዝቡ በሚገባው መልኩ ለምሳሌ እነሱ አሁን የተስማሙበት የግድቡ አሞላል ኢትዮጵያ ግድቡን በስንት ዓመት እንድትሞላ ነው የሚያስችላት? ይሄ ነገርስ realistic ነው ወይ? ግብጾች ቀደም ሲል 21 ዓመት ይወስዳል ያሉትን ኢትዮጵያ በ7 ዓመት እንድትሞላ የጠየቀችውን ጥያቄ ተቀብለው ነው ወይ አሁን የተፈራረሙት? በዚህ ወቅትስ ቢሆን ድርቅ የሚለው ነገር እነሱ በሚሉት ተርጉመው ግድቡ ራሱ እንዳይሞላ እና እንዳያልቅ አልቆ ምናልባት የሚፈለገውን ኤሌክትሪክ እንዳያመነጭስ ቢያደርጉትስ? በተለያየ መልኩ ቅድም እንደተባለው dispute resolution ውስጥ ገብተናል። ከዛ በኋላ በዛ በክስ በምን እያደረጉ ጫና በመፍጠር ከዚህም በላይ ደግሞ አሜሪካ አለ። እንደውም አንድ የግብጽ ጋዜጣን ሳነብ ምንድነው ኢትዮጵያ ይሄንን እንትን ስምምነት መፈረሙ አይቀርም። ለምንድነው የምትፈርመው? አሜሪካኖች ከሚያደርጉት ተጽዕኖ የተነሳና ይሄንን ተጽዕኖ መቋቋም የሚችሉበት ጉልበት ሊኖራቸው አይችልም። ምክንያቱም አሜሪካኖች ከፍተኛ የሆነ ተጽዕኖ ያሳድራሉ፣ በኢኮኖሚ ተጽዕኖ ያሳድራሉ፣ በፖለቲካ ተጽዕኖ ያሳድራሉ። ስለዚህ ግብጾች በጣም እርግጠኞች ናቸው ይሄ ስምምነት እንደሚፈረም። እኛ ግን ምንድነው መሆን ያለበት ግን የሚመስለኝ ይሄ ፕሮጀክት ከመጀመሪያው ሲጀመርም ዓለም አቀፍ የሆነ ድርጅት ፋይናንስ የሚያደርገው ፕሮጀክት አለ። ስለዚህ አሁን አሜሪካኖች በመካከለኛው ምስራቅ አዲስ የሰላም ፖሊሲ በማቅረባቸው ምክንያት ያንን ለማስፈጸም ስለሚሯሯጡና ግብጽ ደግሞ ያንን በመካከለኛው ምስራቅ ካላት ተሰሚነት አኳያ ይህንን የአሜሪካን አዲሱን የፓለስታይንና የእስራኤል ስምምነት ወይም ፖሊሲ ተግባራዊ ለማድረግ ግብጽ ስለምታስፈልጋቸው፣ ግብጽ ደግሞ የአባይን ጉዳይ እልባት እንዲያገኝ ስለምትፈልግ ይህንን ልክ የግብጽ ስጦታ አድርጎ ግብፅን ከዛ በኋላ መካከለኛው ምስራቅ በሚኖረው ግንኙነት የአሜሪካንን ፖሊሲ እንድታራምድ ስለሚፈለግ የሚደረግ ነገር ነው። ስለዚህ ምናልባት 8፣ 9፣ 10 ቢሊዮን ዶላርስ በሚቀጥሉት የተወሰኑ ዓመታት እንሰጣለን ያሉት ነገር ከዚህ ከአባይ ግድብ ጋርም የተያያዘ ነገር ያለ ይመስላል። ለዚህ ነው I think ጠቅላይ ሚኒስትሩም መጀመሪያ ላይ ያው ይሄን ነገር አንፈርምም ብዬ ነበር የሚሉት። አሁን ደግሞ ሰሞኑን የሚባለው ምንድነው ከግብፁ ፕሬዚዳንት ጋር ከተወያዩ በኋላ ለመፈረም እየተዘጋጁ እንደሆነ እየተነገረ ነው ያለው።
በመንግስት በኩል ፍላጎት እያሳዩ መሆኑ በእርግጥ ብዙ መረጃዎች ናቸው እየወጡ ያሉት።
አዎ፣ ስለዚህ ምንድነው ማለት ነው ጫና አለባቸው። በአንድ መልኩ ደግሞ የኢትዮጵያን የወደፊት በውሃ ላይ ያለውን መብት ሊያሳጣ እንደሚችል ተረድተዋል። ነገር ግን አጣብቂኝ ውስጥ የመግባት ነገር ነው። እኔ ግን መምረጥ ያለባቸው ምንድነው ነው ኃይለ ስላሴም ደርግም even መለስ ዜናዊ እንኳን በዚህ ደረጃ የኢትዮጵያን እስከዛሬ 5000 ዓመት ያልተጠቀምንበትን የውሃ ሀብት ለወደፊቱ ትውልድ ተጽዕኖ ሊያሳድር በሚችል መልኩ አልፈረመም። ይሄ መንግስት የፈለገውን ያክል የአሜሪካ ተጽዕኖ ይምጣ፣ ማድረግ ያለበት ምንድነው? አንደኛ ዓለም አቀፍ ስምምነቶች አሉ። ስለዚህ ኢትዮጵያ ምን ማለት ትችላለች? ዓለም አቀፍ ስምምነቶች በሚሉት መሰረት ይሄንን የግድቡን አሞላልም ሆነ የወደፊቱን የውሃ አጠቃቀም በዛ መሰረት ነው የሚሄደው። ከዛ በተጨማሪ ደግሞ ሌሎች ዓለም አቀፍ initiatives ቅድም እንደተባለው የዚህ የ Nile Basin Initiative በዛ መልኩ አጠቃላይ ስምምነት ላይ እንድንደርስና በዛ ውስጥ የግብፅም ጥቅም ይከበራል። ከዛ ባለፈ ደግሞ በ2015 የተፈረመ ጠቅለል ያለ ስምምነት አለ። ያ በቂ ነው። በዛ መሰረት ነው መስራት ያለብን ነው ማለት ያለባቸው እንጂ እኔ እንዲህ አይነት በጣም ውስብስብ የሆነና ኢትዮጵያን አጣብቂኝ ውስጥ ለወደፊትም ሊከት የሚችል ስምምነት በመፈረም ለታሪክ ተጠያቂ ባይሆኑ ጥሩ ይመስለኛል። ምክንያቱም ይሄ ነገር ምናልባት ለጊዜው okay የተወሰነ ቢሊዮን ብር ይለቁልን ይችላሉ። ነገር ግን ለምሳሌ በ2050 አካባቢ የአፍሪካ ህዝብ ብዛት በከፍተኛ ደረጃ ይጨምራል። የኢትዮጵያም እንደው እንግዲህ ጌታነህ ያውቀዋል ምን ያህል እንደሚደርስ።
በዛን ጊዜ ውሃ ማለት ምናልባት አሁን ነዳጅ ከምንለው የበለጠ ጥቅም ያለው ነገር ነው። አሁን ከምናገኘው ለጊዜው አሜሪካኖች በ World Bank በተለያየ መልኩ ከሚሰጡን ጥቅም ይልቅ ሀብታችን በመጠቀም የምናገኘው ነው ትልቁ ነገር። ስለዚህ ኢትዮጵያ መከተል ያለባት ለምሳሌ እኮ ትራምፕን ጠቅላይ ሚኒስትር አብይ ሲያናግረው ለምሳሌ በአሜሪካና በኮሎራዶ መካከል ያለው በሜክሲኮ መካከል ያለው የውሃ ስምምነት ምን ይመስላል? አሁን እነሱ በኢትዮጵያ እንድትቀበል እየገፏት ያለው ስምምነትና በኮሎራዶ ወንዝ ላይ ያለው የስምምነት ምን ይመስላል? ለምሳሌ የቻይና ምሳሌ መከተል፣ ቻይና እያንዳንዱን የምትፈልገውን ፕሮጀክት በወንዟ ላይ ታካሂዳለች። ለማንም ሀገር concession አትሰጥም። በተቻለ መጠን ከሷ የሚተርፈውን ውሃ ነው ወደ ጎረቤት ሀገሮች የምትለቀው። አሜሪካም እንደዛ ነው የምታደርገው። ሁሉም አገሮች በተለይ ይሄ የውሃው ሀብት ያላቸው አገሮች በሙሉ የሚያደርጉት ይሄንን ነው። ለምንድን ነው ኢትዮጵያ ዘንድ ሲመጣ እንዲህ አይነት አሳሪ የሆነ እስከዛሬ ተጠቅማበት የማታውቀውን ወንዝ ለአንዴ ለመጠቀም ስትጀምር እንዲህ አይነት ሊያስራት የሚችልና ግብፅን በግድቡ ላይም በወንዙ ላይም ያላትን ባለቤትነት በሚያረጋግጥ መልኩ ሊፈረም አይገባም? Management ኡ ለምንድን ነው? እኛ የአስዋን ግድብ እናስተዳድራለን ወይ? ግብጾች እኮ የአባይን ወንዝ በመጠቀም እኮ ሪዞርት ነው ያላቸው እኮ፣ የጎልፍ እኮ ነው እየሰሩበት ያሉት። እኛ እኮ at least እርሻ እንረስበት ወይ ደግሞ ውሃ ኤሌክትሪክ አመንጭተን እንጠቀምበት ነው። እነሱ እኮ luxury ለሚባል ቅንጦት ለሆነ ህይወት ነው የግብፅን 90%ቱን ውሃ ከዚህ እንፈልጋለን የሚሉት እኮ። ስለዚህ ይሄ ስምምነት እስከ ውሃው እስከሚገደብ ብቻ ነው፣ ከዛ በኋላ ዘለቄታዊ ለሆነ የውሃ አጠቃቀም ላይ ተጽዕኖ አይኖረው የሚባለው ቅዠት መተው አለባቸው። ለህዝቡ በግልጽ ማሳወቅ አለባቸው። Even የዚህ የውሉን ዝርዝር draft ወይም ደግሞ ይዘቱን በማቅረብ በህዝብና በባለሙያዎች አስተችተው ከዛ በኋላ even እንደ ሪፍረንደም እንደ ህዝብ ውሳኔ አይነት ነገር ማድረግ አለባቸው እንጂ በዚህ በምስጢር በሆነ መልኩ እና በግልጽነት በጎደለ መልኩ የሚያደርጉት ነገር በታሪክም ያስጠይቃል። ወደፊትም አገሪቷን ጨርሶ የአዲስ ቅኝ ግዛት ውስጥ ድሮ ደርቡሾችን በመላክ ኢትዮጵያን ቅኝ ግዛት ለማድረግ የአባይን ውሃ ምንጭ ለመቆጣጠር ሞክሮ አልተሳካላቸውም። አሁን ግን በግልጽ እኛ በፊርማ አስረክበን እንሰጣቸው ነው ማለት ነው። ስለዚህ በእኔ እምነት ይህንን ስምምነት ባይፈርሙት እና ባለው ዓለም አቀፍ ስምምነት ባለው በ Nile Basin ውስጥ ባሉት መሰረታዊ መርሆች ግብጽ ደግሞ አለኝ የምትለውን በታሪክ አለኝ የምትለውን መብት renounce እንድታደርግ እንድተው በማድረግ ከዛ በተጨማሪ ደግሞ በ2015 በተፈረመው ስምምነት መሰረት እንቀጥላለን ማለታቸው እኔ ማለቱ የኢትዮጵያን ዘለቄታ ጥቅም ያስጠብቃል የሚል እምነት አለ።
ልክ ነው። ሁሉንም ነው እንትን የሚያደርገው፣ affect የሚያደርገው። ምክንያቱም አባይ ከጣና ሲነሳ እኮ በጣም ትንሽ ነው፣ ብዙ ውሃ የለውም እኮ። ስለዚህ ከሌሎች ገባሮች ናቸው ትልልቅ የሆኑ ሌሎች ወንዞች አሉ እና ያ ተጠራቅሞ ነው ግብፅ የሚሄደው። 85 86% የሚሆነው የግብፅ ውሃ ከኢትዮጵያ ነው የሚሄደው እና የተለያዩ ወንዞች ተጠራቅመው ነው እዛ የሚሄዱት። እና አሁን አንቺ እንዳልሽው እሱም ብቻ አይደል፣ ግዴታ አጠቃላይ የውሃውን የናይልን ውሃ volume ስለሆነ የሚታየው እሱ ከቀነሰ ገባሮቹን ራሱ እንዳንጠቀም አስሮ እንትን የሚያደርገን ነገር አሁን ባለበት ይዘት ስምምነቱ የ treaty ነው። ይሄ ውል ከተፈረመ በገዛ ገንዘባችን በእናቶች በድሃ እናቶች መቀነት እየፈቱና በድሃው ገንዘብ በተሰራ ግድቡ የሚሆነው የኢትዮጵያ ውስጥ ያለ በኢትዮጵያ ድሃ ሕዝብ የተሰራ የግብፅ የድርቅ መቆጣጠሪያ ግድብ ነው የሚሆነው፣ የኢትዮጵያ አይደለም የሚሆነው። Okay፣ ግብፅ ምናልባት ውሃ እንትን መብራት እንድናመነጭበት በተወሰነ ነገር ከኢትዮጵያ ጋር አብራ በጋራ manage በምታደርገው ወይም በምትቆጣጠረው መብራት እናመነጭበት ይሆናል። ግን ያ ብቻ ነው የሚሆነው። ግን more ጥቅሙ የሚሆነው የግብጾችን የድርቅ ሁኔታ manage የሚያደርግ ግድብ ነው የሚሆነው እንጂ የኢትዮጵያ ግድብ አይሆንም። አሁን ቅድም በተባለው መሰረት አንድ sided ነው፣ እኛ ብቻ ነው የምንፈርመው። እነሱ ጋር ምንም እንትን የሚያደርገው ነገር የለም እና በጣም የሚገርም ነገር ነው። ቅድም ሰማይ እንደተናገረው ድሮ ቅኝ ጦር ልከው የአባይን ከምንጩ እንቆጣጠራለን የሚሉትን ነገር ያልተሳካላቸውን በጦርነት አያቶቻችን እያሸነፉ የመለሷቸውን አሁን ግን በዚህ በፊርማ ነው አሳልፈን የምንሰጣቸው። ይሄ በጣም ከባድ ነገር ነው። ሌላው ምናልባት ጫናውን ቅድም ጠቅሼዋለሁ። ትልቁ ስህተት እንትን የተባለው በአሜሪካኖች እናደራድር ሲባሉ ወይም ታዛቢ እንሆን ሲባል ያንን መቀበል ነው ትልቁ ስህተት። ምክንያቱም $1 ቢሊዮን አሜሪካ በእርዳታ መልክ ለኢትዮጵያ በአመት ትሰጣለች በትንሹ። የዓለም ባንክንና IMF ን የአሜሪካ መንግስት ነው የሚቆጣጠራቸው። ዓለም አቀፍ ይባሉ እንጂ አሜሪካ veto power አላት። IMF እና World Bank አሜሪካ ያልተስማማበትን ነገር አንድ ነገር ማድረግ አይችሉም። Veto power አለ አሜሪካ። ስለዚህ essentially አሜሪካ ናቸው run የምታደርጋቸው። ስለዚህ አሁን IMF የተስማማውን ገንዘብም ተመልሶ አሜሪካ ጫና ካደረገች ኢትዮጵያ አታገኝም። በዛ ጫና በጣም ከባድ። Plus ቅድም ግብጾች የቆየ መንግስትነት ታሪክ ነው ያላቸው፣ ብዙ እንትን አላቸው። አሁን የመጡ ሀብታም አረብ ሀገሮች አሉ። ዩናይትድ አረብ ኤምሬት፣ ሳውዲ አረቢያ አዳዲስ ሀገሮች ናቸው የተመሰረቱት፣ 70 ዓመት 50 ዓመታቸው ነው። ግብጾች ግን የብዙ ዓመት ታሪክ ነው ያላቸው በቅኝ ግዛትም ቢቆዩ። እነሱ በጣም ብዙ ገንዘብ አላቸው። እነሱን ራሱ የማሰማራት ኢትዮጵያ ላይ ጫና እንዲፈጠር ማንኛውንም አይነት ጫና እንዲያደርጉ እነሱንም ማሰማራት ይችላል። ስለዚህ ግብጾች አሜሪካን ብቻ ሳይሆን የሚጠቀሙት ሌሎችን ሶስተኛ ሀገሮችንም በኢትዮጵያ ላይ ጫና እንዲያደርጉ የማድረግ ብቃት አላቸው።
እንደው እዚህ ላይ ለመጨመር ትላንት የሳውዲ አረቢያ ንጉስ ለአብይ መልእክት ልከዋል፣ መጥቷል መልእክት እና ምናልባት ይሄ ሊሆን ይችላል።
ሊሆን ይችላል። እና ዋናው I think አሁን ኢትዮጵያ ሽግግር ላይ ናት ተብሏል አይደለም? ሽግግር ላይ ናት፣ እየተሻገርን ነው ምናምን ተብሏል። Okay፣ እሱን እንተውና ግን ሽግግር ላይ ምርጫ ከሆነ ለምንድን ነው የኢትዮጵያ ሕዝብ አንድ say ማይኖረው? ተቃዋሚዎቹም በዚህ አጋጣሚ በጣም በጣም ሊያፍሩ ይገባል። አንድ የልጅ ልጆቻችን ነገር የኢትዮጵያ በስንት በአያቶቻችን እንኳን ያልፈረምነው በዛ በደካማ ጊዜ አሁን ባለው በ information ዘመን ይሄ ነገር እየሆነ በአይናችን ላይ ዝም ብለው ደንዝዘው መቀመጣቸው በጣም የሚገርም ነገር ነው። At least የሆነ ነገር ማድረግ አለባቸው።
የመረጃ እኮ እጥረት አለ። አቶ ጌታነህ እንኳን አይደለም ለተቃዋሚው ተደራድረው የወጡት እርስ በርሳቸው እንኳን ነገሮችን ጠቅላላ የሀገር ጥቅም አሳልፎ እየሰጡ እንኳን እኮ ሚስጥር አድርገው ነው የሚይዙት። Even ጥያቄ ሲቀርብላቸውም technical የሆነ word ሰው በማይገባ መልኩ ነው ገልጸው የሚወጡት።
ገባኝ። ግን at least
የቁጥር ጋጋታ አድርገውና ጊዜ በመረጃም እጥረት ስለተዘጋም ይመስለኛል።
አዎ፣ ግን መሰለሽ መረጃ እንዲሰጣቸው ማስገደድ አለባቸው።
well አሁን እኮ
መንግስትን እኮ በሰልፍ ቢሆን በተለያየ መልኩ ቢሆን መጠየቅ አለባቸው፣ ይፋ ማድረግ አለበት። ለምንድን ነው የግድ እኮ ሰልፍ መውጣት ያለብን ልጆች ስለታፈኑ ብቻ እኮ አይደለም። ይሄም እኮ ከዛ በላይ ትውልድ የሚገድል ነገር ነው።
አዎ፣ እሱ ላይ እንመጣበታለን።
እና ይሄንን ሽግግር ላይ ያለን ለምን እንፈርማለን?
አዎ፣ ምን መደረግ ከህዝቡም እንደሚደረግ እንመጣበታለን።
አዎ ሽግግር ላይ ከምርጫ በኋላ at least ለምን አይሆንም? ሽግግር ላይ ያለን ችግር አለብን ብለው መንግስት ራሱ ይህንን አጋጣሚ ተጠቅሞ ምርጫ ስላለ destabilize ያደርገናል፣ ይህንን ነገር ከምርጫ በኋላ እንየው ብለው ምክንያት ፈጥረው ይህንን ነገር ቢወጡ በጣም የተሻለ ነው እንጂ አሁን ባለበት ሁኔታ አሁን ባለበት ይዘት የሚፈርሙት ከሆነ ግብፁ የሚሆነው ማነው? ግድቡ የሚሆነው የግብፅ የድርቅ መቆጣጠሪያና ምንድን ነው manage የማድረጊያ ግድብ ነው የሚሆነው። ኢትዮጵያ በትርፍ ሰዓቷ ምናልባት እንትን ኃይል ታመነጭበታለች ነው የሚሆነው።
እና በአጠቃላይ ይሄ ነገር እንዴት ነው ከዚህ ከግድቡ አልፎ አጠቃላይ የውሃ አጠቃቀምን እኮ የሚወስን ነገር ነው የሚሆነው። ይሄ እኮ የወደፊቱን ትውልድ ወይም ደግሞ ወደፊት በውሃ ላይ ለመጠቀም ያለንን መብት በተለያየ መልኩ የሚያጣብብ ነው የሚሆነው። እና በአጠቃላይ መሆን የሚገባው ምንድን ነው ተብሎ እንደው ይታይ ከተባለ አንደኛ እኔ እንደው እንደ ኢትዮጵያ መሆን ያለበት ምንድን ነው? አንደኛ የሌሎች ሀገሮች ልምድ ምን ይመስላል ብላት፣ ለምሳሌ upstream እንደዚሁ እንደ ኢትዮጵያ አይነት ወንዙ የሚመነጭባቸው ሀገሮች እነ ቻይና አሉ፣ ራሱ አሜሪካ አለ፣ እነ ቱርክ አሉ፣ ህንድም አሉ። እና በአጠቃላይ እነዚህ ሀገሮች ምን አይነት ሞዴል ነው የተከተሉ? ብዙዎቹ sovereignty ያቸውን በውሃው ላይ ያላቸውን ሉዓላዊ መብት አሳልፈው አይሰጡም። ምንድነው ይሄ ዓለም አቀፍ ስምምነቶች የሚሉት? በተቻለ መጠን downstream ያሉትን ሀገሮች እንዳይጎዱ ማድረግ ብቻ ነው ያለው ዓለም አቀፍ ግዴታ፣ የ customary international law የሚባለው ማለት ነው።
ከዛ ውጭ ግን እንደ አገሮቹ ተጨባጭ ሁኔታና እንደ አገሮቹ ሁኔታ የሚወሰን ነው የሚሆነው። ስለዚህ ኢትዮጵያ መጀመሪያ ማድረግ ያለባት የሌሎቹን ሀገሮች ልምድ መውሰድ አለባት። በተለይ እነ ቻይናና ራሱ የእነ አሜሪካ ልምድ ጥሩ ነው። ቱርክን ማየት ይቻላል። ሌላው ደግሞ ግብጽ በእኔ እምነት እዚህ ግድብ ላይ ምንም አይነት ጥያቄ ከማቅረቧ በፊት በ1929 እና በ1959 የተፈረሙትን የቅኝ ግዛት ውሎች renounce ማድረግ አለባት፣ መተው አለባት። By the way ግብጾች ኢትዮጵያ የአባይ ወንዝ ባለቤት ናት ብለው አያምኑም። ባለቤቱ እኛ ነን ነው የሚሉት። አሁንም እኔ ሰሞኑን ትናንት እያነበብኩ ነበር። አሁንም ድረስ ያንን እንኳን ይሄን ሁሉ ነገር እንኳን እያደረግንላቸው ኢትዮጵያ መብቷ ስለሆነ ነው ብሎ አይደለም የሚያስበው። ይሄ ለጊዜው የምንሰጠው concession ነው እንጂ ግብጽ በ55 ቢሊዮን ኪዩቢክ ሜትር ያላትን መብት አትተውም። ስለዚህ ለምንድን ነው እኛ አጠቃላይ በውሃው አጠቃቀም ላይ ስምምነት ሳናደርግ ግብጽ ኢትዮጵያ በውሃው ላይ ያላትን መብት እውቅና ሳትሰጥ ለምንድን ነው ወደዛ የሚገባው? ይገባ ከተባለ okay፣ አጠቃላይ የውሃ አጠቃቀምም ስምምነት ይኑር ከተባለ ደግሞ ሁሉም ሰው ግዴታ ይኑርበት። ሁሉም ሀገር ግዴታ ውስጥ መግባት አለ። ኢትዮጵያ ውስጥ ብቻ ለምንድን ነው ግዴታ የሚጣል? ለምሳሌ ግብጾች አማራጭ የውሃ አቅርቦት እንዲኖራቸው ለምንድን ነው የማይደረገው? በ gradually በሂደት ለምንድን ነው በአባይ ወንዝ ላይ ያላቸው dependence እንዲቀንስ ማይደረግ? ለምሳሌ አሁን 90% ከሆነ በ10 ዓመት ውስጥ የሚኖራቸው dependence ወደ 80 መውረድ አለበት። ከዛ በኋላ ኢትዮጵያ የተሻለ ጥቅም እንድታገኝ ሊኖር ይችላል። ከዛ በሂደት መጨመር አለበት። የውሃ መቆጣጠርን በተመለከተ፣ አካባቢያዊ ጥበቃን፣ environmental ሁኔታን በተመለከተ መስማማት አለባቸው። ይህን ሁሉ ማድረግ ነው አጠቃላይ ስምምነት መድረስ ያለበት፣ መደረግ ካለበት። ከዛ ውጭ ደግሞ ቅድም እንዳልኩት ምንድነው ቀደም ሲል ባሉ ስምምነቶች ላይ ብቻ መቆም አለባት ኢትዮጵያ። በ2015 የተፈረመው አለ። ቢያንስ እሱም ቢሆን ጥሩ ነው ባይባልም እንኳን በዚህ ደረጃ ዝርዝር የሆነ የቴክኒክና የህግ ጉዳዮችን ስላላካተተ ኢትዮጵያ እሷን በሚጠቅም መልኩ የኢትዮጵያን ብሔራዊ ጥቅም በሚያስጠብቅ መልኩ መተርጎም ይቻላል። ምክንያቱም አጠቃላይ የዓለም አቀፍ ስምምነቶችን ነው እዛ ውስጥ የተካተቱት ማለት ነው። ስለዚህ እኔ ይሄ መንግስት ማድረግ ያለበት ነገር ምንድን ነው? ግብፅን demand ማድረግ ያለበት አጠቃላይ የውሃ ስምምነት እንዲደረግ፣ ኢትዮጵያ መብት እንዲከበር፣ ከዛ በኋላ ነው ወደዚህ ወደ ግድቡ ጉዳይ የምንመጣው ብለው መነጋገር ያለባቸው ይመስለኛል። የኢትዮጵያ መንግስት ምናልባት ዓለም አቀፍ ጫና ካለበት ደግሞ ዓለም አቀፍ ጫናን መቋቋም መቻል ያለበት ይመስለኛል። ቅድም ጌታነህ እንዳለው ለምሳሌ መለስ ዜናዊ አንዱ እሱን ማድነቃችን ሳይሆን ግን ትክክለኛውን ነገር መናገር ስላለብን ነው። ምንድነው ያላቸው? ግብጾች መጥተው ሲያንገራግሩት ምንድነው ያደረገው እሱ ኡጋንዳንና እነ ታንዛኒያን እነ ሩዋንዳን በመያዝ እንደውም እኛ የዚህ የ1929 እና 59 ቅኝ ግዛት ውሎችን አንቀበልም ብለው እንዲፈራረሙ ነው ያደረገው። ግብፅን ራሱ ከጉዳዩ በማውጣት ማለት ነው። ከፈለጋችሁ
Isolate አድርገህ
አዎ እኩል መብት እንዳለን ተቀበሉና ኑ እንደራደር፣ የእናንተ መብት የኛ መብት ይከበር የሚል ነበር አካሄዱና ትክክለኛው አካሄድ ያ ነበር መሆን የነበረበት። አሁን ግን አጣብቂኝ ውስጥ እየገባን ያለን እና ዓለም አቀፍ ጫና አለ። አዎ ጫና አለ። ገንዘብ ያስፈልገናል። ይሄ እንግዲህ 10 ቢሊዮን ብር የተባለው ምናልባት ሊያስፈልገን ይችላል። ነገር ግን ትውልዱን ምናልባት ወደፊት ቅኝ ግዛት የሚያስገባ የሚያስር ውስጥ ከመግባት ግን አሁን ምናልባት የሚመጣውን ጫና ተቋቁሞ አማራጭ ሁኔታ መፍጠር። ለምሳሌ የሚደረገው ምንድነው? አንዳንዶች እንደዚህ World Bank ወይም አሜሪካ ባያበድርሽ ወደ ቻይና ወደ ሌሎች ሀገሮች መሄድ ይቻላል። አሁን እንደ ድሮ አሜሪካ ያላት ተጽዕኖ ያን ያህል የድሮ አይነት ነው ማለት አይቻልም። ሌሎች ሀገሮች አሉ፣ አማራጭ ሀገሮች አሉ። ስለዚህ ገና ለገና ብር ሊሰጡን ነው በሚል እንዲህ አይነት በታሪክ የሚያስጠይቅ ነገር ባይፈርሙ። ሌላው ቅድም እንዳለው አሁን ያለንበት ሁኔታ ሰላም የለም፣ ምርጫ እየተቃረበ ነው። ስለዚህ በዚህ ሁኔታ መፈረም አንችልም። አንደኛ legitimacy የለንም፣ በሁለተኛ ደረጃ የበለጠ ፖለቲካዊ ቀውስ ሊያመጣ ይችላል ብለው ራሱ ነገሩን ማዘግየት አለባቸው፣ መግፋት አለባቸው። ምናልባት እንግዲህ ምርጫ ተካሂዶ በዲሞክራሲያዊ መልኩ የሚመረጥ መንግስት ካለ ያ መንግስት እንደገና ጉዳዩን ሊጀምረው ይችላል፣ እንደ አዲስ ሂደቱን መጀመር ይችላል። አሁን ግን ገና 4 ወር ነው ያለኝ ብሎ እንግዲህ በዲሞክራሲ ከተባለ 4 ወር ስልጣን ላይ የሚቆይ እንዲህ ትውልድን በ300 እና 200 ዓመት እስራት ውስጥ የሚከት አይነት ስምምነት መፈራረም የለበትም። ለምሳሌ ይሄ ስምምነት ግድቡ ከሞላ በኋላ ይሰረዛል? እነሱ አሁን የሚያወሩት እና የሚናገሩት፣ አዎ እነሱ የሚናገሩት አሁን ግድቡን አሞላል ብቻ ላይ ከሆነ okay፣ ግድቡ ከሞላ በነጋታው ይሄ ስምምነት ይሰረዛል?
ያስቀመጡት ነገር የለም፣ አይታወቅም።
አይሰረዝም። ለምንድን ነው ይሄ ነገር ግልጽ ማይሆነው? አንደኛ ግልጽነት መኖር አለበት። እንደገናም ደግሞ ተቃዋሚ ፓርቲዎች፣ ምሁራን፣ civil society ድርጅቶች በሙሉ ይሄ ነገር ግልጽ እንዲሆን መጠየቅ አለባቸው። ከዛ በኋላ ይሄ ነገር ይፋ ሆኖ ህዝባዊ ውይይት ተደርጎበት በዛ መሰረት የህዝብ ውሳኔን ይዞ፣ የህዝብ ድጋፍ ይዞ፣ የህዝብ አስተያየት ይዞ ነው መገባት ያለበት። ከዛ ውጭ ግን ይሄ የሚያደርጉ ከሆነ I think ማህበረሰቡ፣ የፖለቲካ ድርጅቶችም ሌሎችም ይሄ ነገር እንዳይፈረም ግፊት ማድረግ አለባቸው ብዬ ነው የማስበው።
እኔ አንድ ሁለት ሶስት ነጥቦችን ነው ማንሳት የምፈልገው። አንደኛው የሌሎች ሀገሮችን ተሞክሮ ቢያዩ ጥሩ ነው። አንደኛው ለምሳሌ ቅድም ሰማኝም የጠቀሰው የአሜሪካ ሁለት ወንዞች አሉ፣ የሪዮ ግራንዴ እና የኮሎራዶ River ይባላል። እነሱ ወንዞችን ወደ ሜክሲኮ በሚሄድበት ጊዜ ከሜክሲኮ ጋር 1944 ላይ የተስማሙት ስምምነት ምንድን ነው የሚለው? ተከታታይ ዝናብ እጥረት ካለ ውሃ ከአሜሪካ ወደ ሜክሲኮ በጣም በትንሹ ነው የሚሄደው ነው የሚለው፣ ውሃ አትልክም። ኢትዮጵያ ግን የተገላቢጦሽ ነው የሚሆነው። Okay፣ ድርቅ ሁለቱንም ነው እንትን የሚያደርገው። ግብፅ ላይ already ዝናብ የለም አይደለም። ስለዚህ ዝናብ ድርቅ አለ ካልን ኢትዮጵያ ላይ ስላለው ነገር ነው የምናወራው። ያ ስለሆነ ተከታታይ ድርቅ ካለብን በዛ በሆነ በጋራ የሚጠቅስ ነገር ነው እንጂ መሆን ያለበት እንደው የግብፅን ጥቅም ብቻ guarantee የሚያደርግ ነገር መኖር የለበት። አሁን የቅድም የጠቀሱት የአሜሪካና በሜክሲኮ መካከል ያለው ከ average በላይ ድርቅ በተከታታይ አንድ 5 ዓመት ኑሮ ከዛ በላይ ደግሞ በሚቀጥሉት ዓመታት የተሻለ ዝናብ ከመጣ ከተባለው የውሃ መጠን ከፍ ያለ ይለቀቃል ነው፣ እንደዛ ነው የሚለው። ስለዚህ የሁለቱንም እንትን ያደረገ ነው። ቅድም ደግሞ ከቲቤት የሚነሳው ከቻይና ከሂማሊያ mountain የሚነሳ Mekong River የሚባላል ከቻይና ነው የሚነሳው እና በርማ፣ ታይላንድ፣ እነዚህ ላኦስ፣ ካምቦዲያ አድርጎ በቪየትናም አድርጎ ወደ South China Sea የሚሄድ ወንዝ አለ። እዛ ላይ ቻይና ሰባት ግድብ ሰርታለች። ወደ 20 ምናምን እየሰራች ነው ተጨማሪ። Already ውሃው አጥሮ ታይላንድ ምናምን ያሉ በአሳ ማስገር በሚተዳደሩ ሰዎች ላይ ከፍተኛ ችግር አምጥቷል። ያው የአሜሪካ የውጭ ጉዳይ ሚኒስትር እንዲያውም ይሄን ነገር ትክክል አይደለም ብሎ ሁሉ መግለጫ ሰጥቷል። ግን ቻይናን ግን ማንም ሂዶ እንትን ያደረጋት የለም። የራሴ ወንዝ ነው፣ ከራሴ ጥቅም በራሴ ሉዓላዊነት ላይ ምንም ነገር አልደራደርም ነው ያለችው። አሁን ግብጾች መጥተው ግድቡ ከተሞላ በኋላ ስለሆነ ባለው በረጅም ጊዜ ኦፕሬሽንም ላይ ስለሆነ ስምምነቱ የሚያካትተው ሉዓላዊነታችን ራሱ የሚያስገርም ነገር ነው። ምክንያቱም እኛ ጋር መጥተው እነሱ ይህንን ነገር ያደርጋሉ። ቅድም ሰማኝ እንዳለው ግን የእነሱን ውሃ በጎልፍና በተለያየ መንገድ ውሃ በጣም ያባክናሉ። በሳይናይ በረሃ አሳልፈው ሰደው እዛ ኢንዱስትሪ ከፍተኛ ኢንዱስትሪ መንደር አላቸው። አሁን እያስፋፉ ነው። እርሻ ሁሉ አላቸው። Organic vegetable ወደ አውሮፓ ይልካሉ። Okay፣ እሱን እያመረቱ ናቸው። የእኛ 40 60% ጨለማ ውስጥ ነው ያለ። በኦሪት ጊዜ 10 ሚሊዮን ህዝብ በረሃብ አለ። ቅድም እንትን ሰማይ እንደጠቀሰው ከ30 ዓመት በኋላ በ2050 የኢትዮጵያ ህዝብ 220 230 ሚሊዮን ይገባል። የግብፅ ያን ጊዜ 160 እንደዚህ ሚሊዮን ነው የሚሆነው። ስለዚህ ያንን ሁሉ ህዝብ አሁን ባለን አካሄድ status quo መቀጠል አንችልም። በዚህ ላይ ድርቃማነት እየመጣ ነው እና ያንን ሁሉ ነገር mortgage የሚያደርግ ነገር አሳልፎ መፈረም የለበትም። ይሄ 10 ቢሊዮን የተባለው ነገርም ብድር ነው የሚሆነው። ይሄ ብድር ደግሞ በአሁኑ ሰዓት የቻይና ይሄ Belt and Road Initiative የሚባለው ከዓለም ባንክና ከ IMF ኢንቨስትመንት በሌሎች ሀገሮች ከሚያበድሩት የበለጠ እጥፍ ነው የቻይና ብድር ከሆነ የቻይናዎች ነው እንዲያውም አሁን እየበለጠ ያለው። በነገራችን ላይ በአሁኑ ሰዓት በኢኮኖሚ በ purchasing power parity የቻይና ኢኮኖሚ ከአሜሪካ ኢኮኖሚ 25% ይበልጣል። ቻይና ናት አሁን በዓለም አንደኛ በኢኮኖሚ በ size ማለት 1.3 ቢሊዮን ህዝብ ስላላቸው፣ 1.4 ቢሊዮን ህዝብ ስላላቸው። ስለዚህ እንደ በፊቱ አይደለም። በፊት አሜሪካና አውሮፓ የዓለምን 50 ምናምን percent GDP ነበሩ። አሁን ወርደው 30 ምናምን percent ናቸው። Okay፣ ስለዚህ ሌሎቹ ሄደዋል። አፍሪካ ከሰሃራ በታች ያለው አፍሪካ ነው ባለበት የቀረው እንጂ ሌሎቹ ከድህነት ወጥተዋል። ቻይና በዚህ ባለፈው 40 ዓመት 800 ሚሊዮን ህዝብ ከድህነት አውጥተዋል። እነሱ አሉ። በእርዳታ እንሰጣለን የሚለው ውሸት ነው። የአሜሪካ መንግስት በእርዳታ ለመስጠት ኮንግረስ approve ማድረግ አለበት። ስለዚህ እንደዚህ በቀን እንትን አለ እና ስለዚህ ገንዘቡ የሚባለው face value መታየት የለበትም። በጣም ጥንቃቄ መደረግ አለበት።
ምንድነው እዚህ ላይ እንደው ትቀጥላለህ። ይሄ የአሜሪካን መንግስትን ፖሊሲ በጣም ተለዋዋጭ ነው። አሁን ለምሳሌ ፕሬዚዳንት ትራምፕ አለ፣ ነገ ከነገ ወዲያ የውጭ ፖሊሲ ለውጥ ቢደረግ ወይም የፓርቲ ለውጥ ቢደረግ ወይም በማንኛውም ሁኔታ ሊቆም የሚችል ነገር ነው። ስለዚህ እኛ በማንኛውም ደረጃ ሊቆም የሚችል unpredictable የሆነ ነው የአሜሪካ የ foreign policy። ይህንን ተማምነህ ትውልድን በባርነት ውስጥ ሊይዝ የሚችል ስምምነት መደረግ የለበትም።
አዎ፣ እና so እንደው ሌላ አንድ እንትን ምለው ምንድን ነው፣ ቅድም ተደጋግሞ ተነግሯል። ይሄ የወረስነው መብት የሚባል ነገር፣ እሱን ነገር የ colonial mentality አላቸው። እኛ በነገራችን ላይ በጣም ነው የኢትዮጵያን ሕዝብ የሚንቁት። እኔ አንዱ የሚያናድደኝ ነገር የነሱ እንትን ይሄን ነው። ይህንን ነገር መቀየር አለመቻላችን almost ቀይረነው ነበረ። እሱን ማስተንፈስ መቻል ነበረ። ይሄ የተፈጥሮ እንትን እኮ leverage ነበር እኮ ድሮ ድሮ እኮ በጥንቱ ጊዜ እኮ እንዳውም ኢትዮጵያ ናት አባይን እኮ እንደ መደራደሪያ እኮ ነበር የምትይዝባቸው እኮ እና መጠው ይለማመጣሉ። ዲፕሎማሲ ምን ይባላል እና አሁንም ቢሆን እነዚህ ጠንካራ ከሆንን እኮ 200 ሚሊዮን ህዝብ ሁነን እኮ በ20 ዓመት ምናምን በኋላ እኮ ይህንን ህዝብ የ internal የሆነ የውስጣዊ አንድነት ካለን፣ ጠንካራ መንግስት ካለን፣ society ው ጠንካራ ከሆነ ለምን ከቀይ ባህር ማዶ እኮ ያሉት ዘመዶቻቸው 50% የሚሆነውን ውሃ ፍላጎታቸው የሚያገኙት ባህሩን በማጥለል። ግብጾች ለምንድን ነው የተወሰነው? ቅድም እንደሰማኝ እንዳለው በተወሰነ level እየጨመሩ መሄድ አለባቸው። እኛ ደግሞ የምንልከውን ውሃ እንዲያውም gradually እየቀነስን ነው መሄድ ያለብን። ለእኛ ጥቅም ማዋል አለብን። ምክንያቱም 200 ሚሊዮን ህዝብ በሞፈርና በቀንበር ልናበላ አንችል። ይህንን እንትን ማድረግ ነበረ። ሌላው ውሃው የኛ ነው እንደዚህ የሚባለው ነገር no። ሳውዲ አረቢያና ዩናይትድ አረብ ኤሚሬት በምንድን ነው የከበሩት? ከመሬት ውስጥ በሚያገኙት ነዳጅ ነው አይደል? ይሄ ውሃም እንደዛ ነው መታየት ያለበት። Okay። ስለዚህ የተወሰነ መደራደሪያ leverage አድርገን መያዝ ሲገባን አስፈርመን permanently አሁን ካለብን የውስጥ ፖለቲካ እንትን አኳያ የውጭ support እናገኛለን ተብሎ ባይደረግ እና ትውልድ እንትን ባይል I think የተሻለ ነው። ለዚህ ደግሞ በተለይም የተቃዋሚ ፓርቲ የሚባሉ እንደው ዝም ብለው አንድ ነገር አለማለታቸው በጣም የሚያስገርም ነገር ነው። At least የተቃዋሚ ፓርቲ እንደዚህ ነበር አይደለም? መንግስትን እንትን መተቸት ይሄ ነገር ትክክል አይደለም ምናምን ነው። በቃ እነሱ ቁጭ ብሏል እኮ ማንም በዚህ ላይ እኔ የረባ ነገር ሲናገር ሰምቼ አላውቅም። ስለዚህ ሌሎችም ያገባናል የሚሉ ሰዎች በዚህ ጉዳይ ላይ ፈርመን አሳልፈን ከመስጠታችን በፊት ግፊት ቢያደርጉ ጥሩ ነው። ምክንያቱም ከመንግስት በኩል የሚመጣው እንትን አንቺም ቅድም እንዳልሽው መረጃ ሙሉ የለም፣ ግልጽ ውይይትም አይደረግም እና በዚህ መካከል ግን ለዘላለሙ እንትን የሚያደርግ ነገር ባይፈረም ጥሩ ነው። ከተፈረመም ደግሞ የ opt out clause የሚሉት ስምምነቱን ለማቋረጥ የሆነ አንቀጽ ቢኖር ጥሩ ነው። አንድ ማስጠንቀቂያ ሰጥቶ አንድ ዓመት ወይ 6 ወር ማስጠንቀቂያ ሰጥቶ የሚወጣበት ነገር አንቀጽ condition ቢያስቀምጡ ጥሩ ነው። አለበዛ እንደዚህ ዝም ብሎ open ended የሆነ ነገር ኢትዮጵያን የፍጥኝ የሚያስር ነገር መፈረሙ ሊፈረም ከሆነ በጣም ያሳዝናል።
እንግዲህ ቅድም እንዳልነው አሁን ብዙ ጊዜ የፖለቲካ ስራዎችን እንቅስቃሴዎች በሚታዩበት ጊዜ እለት ተዕለት በሚደረጉ የዜናዎች እና ችግሮች ላይ ነው ያተኮርነው። በእርግጥ ብዙ ችግሮች አሉብን politically፣ በርካታ የሚያሳዝኑና በእውነት የሀገሪቷን የወደፊት ህልውና አሳሳቢ ደረጃ ያደረሱ የፖለቲካ ጉዳዮች አሉ። ነገር ግን አንዳንዴ ደግሞ ከዛ ወጣ ብሎ በአገር ላይ ዘላቂታዊ ተጽዕኖ ሊያሳድሩ የሚችሉ የመንግስት ፖሊሲዎችንም ደግሞ ማየት ያስፈልጋል። ምናልባት አሁን አብዛኛው ሰው overwhelmed ስለሆነ በዕለታዊ ችግሩ፣ በኑሮ፣ በዚህ የቀኑ በሚገደለው ሰው በዛ በመሆኑ ምክንያት እንደሚመስለኝ ለምሳሌ በማህበራዊ ሚዲያም ለምሳሌ ስለ አባይ ጉዳይ ብዙ ትኩረት ሲሰጥ አይታይም።
የሚዲያዎች ራሱ የተለያዩ ሚዲያዎች የሚያቀርቡት በአባይ ላይ የሚያቀርቡትም ዘገባና ገለጻዎች በጣም ውስንነት ያላቸው እና ጥልቀት የሌላቸው ናቸው። ለዛም በተጨማሪ ትላንት አሁን አንድ ጥሩ ነገር አንድ የሆነ መንግስታዊ ያልሆነ ተቋም በዚህ ጉዳይ ላይ ውይይት እንዲያደርግ መደረጉ ጥሩ ነገር ነው። እና ይሄንን ጉዳይ ከህዝቡ ጀምሮ በተለይ ደግሞ ለምሳሌ አሁን አክቲቪስቶች በተለይ አሁን አክቲቪስቶች በተለያየ በወጣቱ ዘንድ ከፍተኛ የሆነ ተሰሚነት ስላላቸው ይህንን ጉዳይ ልክ እንደ ሌሎች የፖለቲካ ጉዳዮች እንደውም ከዛም በበለጠ፣ ምክንያቱም ይሄ ነገር ዘለቄታዊ የሆነ የጥቅማችንን የሚያሳጣ ስለሆነ ትኩረት ተሰጥቶ እዛ ላይ አንደኛ ምንድነው እነዚህ አክቲቪስቶች የሆኑ ሚዲያዎች፣ ተቃዋሚ ፓርቲ መሪዎች፣ እንደገናም ደግሞ መንግስታዊ ያልሆኑ ድርጅቶች፣ ምሁራን በሙሉ አንደኛ መጠየቅ ያለባቸው ምክንያት የዚህ የስምምነቱ ይዘት ይፋ እንዲሆን፣ ከመፈረሙ በፊት ለህዝብ ይፋ እንዲሆን እንዲደረግ መጠየቅ አለባቸው። ከዛ በተጨማሪ በስፋት በጉዳዩ ላይ ውይይት እንዲጀመር መደረግ አለበት። ይህንን መደረግ አለበት። ሌላው ህዝቡ በቂ ውይይት ሳይደረግና ህዝቡ consensus እና የተሻለ ግንዛቤ ሳይኖረው መንግስት ይህንን ስምምነት እንዳይፈርም ግፊት ማድረግ። ከዛም በተጨማሪ መንግስት ለምሳሌ አንዳንዱ ነገር ምናልባት አሁን ተደራዳሪ ተብሎ ያሉ ባለሙያዎችም ሊሆኑ ይችላሉ፣ ወይም ደግሞ የቴክኒክ ሰዎች ሊሆኑ ይችላሉ። እነዚህ ሰዎች ያላዩቸው ብዙ ነገሮች ሊኖሩ ይችላሉ። ስለዚህ ይፋ በማድረግ አማካሪዎች፣ ብዙ አይነት የውሃ እና የህግ ባለሙያዎች አሉ። ምናልባት አሁን ችግሩ ምንድነው? ዞሮ ዞሮ እንደቀድሞ አሁንም የሚፈልጓቸውንና ይህንን አሁን ያለውን አገዛዝ የሚደግፉ ባለሙያዎችን ብቻ በማማከር የሚደረግ ነገር ከሆነ በጣም አስቸጋሪ ነው። እና ከዛ ባለፈ ሊታመኑ የሚችሉ ዓለም አቀፍ consultant ኦችን ማማከር ማለት በተለይ ግብፅን አይነት ፍላጎት ሊያራምዱ የማይችሉና ኢትዮጵያን ሊጠቅሙ የሚችሉ ባለሙያዎችን መጠየቅ። ቅድም እንደተባለ ከሁሉም በላይ ደግሞ ያለንበት በጣም አስቸጋሪ የፖለቲካ ወቅት ስለሆነ፣ የምርጫ ወቅት ስለሆነ፣ መረጋጋት የሌለበት ወቅት ስለሆነ እንዲህ አይነት ዘለቄታ ያለው ስምምነት ለመፈረም አንችልም ብሎ መንግስት ነገሩን እንዲያራዝመው መግፋት አለብን። ይሄንን ነገር I think መደረግ አለበት ብዬ አስባለሁ። አለበለዛ ግን በእኛ ዘመን በእኛ ትውልድ ምናልባት ይሄ ነገር ለወደፊቱ የሚመጣው ትውልድ በሚያመጣው ተጽዕኖ ምክንያት ያ ትውልድ እኛኑ ሲጠይቀን ነው የሚኖረው። ምክንያቱም እኛ በእኛ ዘመን እንዲህ አይነት አሳሪና የኢትዮጵያን ዘላቂታዊ መብት በውሃ ላይ ያላት መብት ሊያሳጣ የሚችል ስምምነት መፈረሙ እኛም እንደ ትውልድ ያስጠይቀናል፣ ትውልዳችንንም የሚገድል ነው የሚሆነው። ስለዚህ እኔ እነዛ ቅድም የገለጽኳቸው መሰረታዊ ነገሮች ሊደረጉ ይገባል ብዬ አስባለሁ።
አዎ፣ so I think የት ላይ እንዳለን እንደው አንድ ሁለት ነገር እንትን ባረግ፣ አንደኛ ትዝ ይላችሁ እንደሆነ እኔ ያኔ በጣም ልጅ ነበርኩ፣ ስለዚህ ብዙ አላስታውስም። ግን በ77 ቢያንስ ወደ 1 ሚሊዮን ወገኖቻችንን አጥተናል በነበረው ድርቅ። ኢትዮጵያ በዛ ምክንያት ኢትዮጵያና ረሃብ የምሳሌ ሆነን ከዛ በኋላ defined ሆነን ቀርተናል። ይህ የሆነው በመተዳደሪያችን በሙሉ ዝናብ እያየን ስለቀረ ነው። በመስኖ መጠቀም ስንጀምር በእርሻው ምግብ የማምረቻችን system በዝናብ ሳይሆን በውሃዎቻችንን እየተጠቀምን ገድበን ዝናብ መጣ ቀረ ሳንል መጠቀም ስንችል ያ ተረት ይሆናል ማለት ነው። አሁን በዚህ ዓመት ብቻ ወደ 8 ሚሊዮን እስከ 10 ሚሊዮን ህዝብ የአስቸኳይ እርዳታ ያስፈልገዋል። ያ ህዝብ በጣም ብዙ ቁጥር ህዝብ። በዚህ ነገር መቀጠል አንችልም። እርዳታም ብድርም ቢሰጠን ይሄንን ነገር መቀየር ደግሞ አንችልም። ታየ እኮ እንደ ኢትዮጵያ በወያኔ ስርዓት እኮ እንደ ኢትዮጵያ እኮ ብድር የሚያገኝ መንግስት እኮ የለም። በአንድ ብድር ተገኘ። ምንድን ነው የሆነው? ተመልሶ ወደዛ ይመለሳል። Corruption ምናምን የጠቀማቸው እዛው ካድሬዎቹንና እዛው የሚነካኩትንና በእርዳታ ሰበብ የሚመጡ retired ያደረጉ የሚመጡ ፈረንጆችንና ከነሱ ጋር ዙሪያ ያሉትን ነው።
ህዝቡን ምንም የቀየረው ነገር የለም። እና ስለዚህ በእርዳታ እና በዚህ እንትን በሚባለው ነገር በዛ ተታለን እንትን ማድረግ የለብንም። በተለይ ብድር የሚሆነው ነገር ደግሞ ጣጣው ብዙ ነው። ስለዚህ እሱን secondary በራሳችን resource ራሳችን መቀየር እንድንችል ግዴታ ውሃውን መብራት power ከማመንጨት በተጨማሪ መጠቀም አለብን። ያንን compromise የሚያደርግ ነገር መደረግ የለበትም። ስለዚህ እዚህ ላይ ሰው ሁሉ መስማማት አለበት። ያንን ልናጣ ስለሆነ ሰው የሚመለከተው ፖለቲካ ሰዎች፣ ምሁራን፣ anybody ይሄ በሀገር ጉዳይ ላይ ያገባናል የሚል ይህንን በእርግጥ አሁን ሀገሪቱ ትኩሳት ላይ ናት፣ fragile ነን። የት እንደምንሄድም ከ6 ወር ከ5 ወር በኋላም አይታወቅም። በጣም መጥፎ ሁኔታ ላይ ያለ ነው እና እዛ ላይ ስለሆነ ትኩረቱ የነገር ትኩረት አላገኘም፣ ግን ደግሞ ትኩረት ማግኘት አለበት። ጠቅላይ ሚኒስትሩም በዚህ አጋጣሚ እንደው የአሜሪካን ይሁንታና photo op ለመነሳት እንደው እንትን ከሚያደርጉ እድል አላቸው። ይህንን ነገር ባለመፈረም እና በማስቀየር ታሪካቸውን ምንድን ነው ባያበላሹ ጥሩ ነው። Already ለድርድሩ መስማማታቸው politically ትልቅ ስህተት ሆኖ መፈረሙ ከተፈረመ ደግሞ በጣም ትልቅ ስህተት ነው። ስለዚህ ሁሉም ሰው የሚችለውን ነገር ማድረግ አለበት ነው። የግብጾችን ጋዜጦች website ኣቸው ላይ search እያደረጉ ቢያያቸው በጣም transparent የሆነ information ያላቸው፣ የግብፅን ጥቅም ሙሉ በሙሉ የሚያስጠብቅ ነገር እያንዳንዷ step እንዴት እንደሆነች በየቀኑ ነው እዛ የሚዘግቡት። እና ስለዚህ ሰው ትኩረት አልተሰጠውም። ትኩረት ቢሰጠው ጥሩ ነው እላለሁ።
በእኔ እምነት ሊፈርም ይችል ይመስለኛል። ይፈርማል ብዬ ገምታለሁ። ለምን እኔ አሁን እንግዲህ ጠቅላይ ሚኒስትር አብይ I think በጣም አሁን ካላቸው ሁኔታ አጣብቂኝ መውጣት የሚፈልጉ ይመስለኛል። አንደኛ ከፍተኛ የሆነ ግፊት ከአሜሪካ አለባቸው። አሁን ደግሞ ምናልባት ካዘናቸው ባዶ ነው። ስለዚህ አሜሪካኖች ኪስ ውስጥ ልንጨምርልህ ነው፣ እችን ነገር ፈርም፣ በጣም tempting ነው፣ የሆነ እንትን ውስጥ ነው ያሉት። ምክንያቱም የፖለቲካ ትንሽ ገንዘቧን ከዛ ወስዶ አገሩን ለማረጋጋት ገንዘብ ይሄ የውጭ ምንዛሬ ችግሩን ምናምን ለማረጋጋት የሚፈልጉ ይመስለኛል። ከዛም በተጨማሪ I think እኔ እሳቸው ያን ያህል ለኢትዮጵያ ዘለቄታዊ ጥቅም ብዙ እንትን ያላቸው ደንታ ያላቸው አይመስለኝም። አሁን ምንድነው ዋናው በተቻለ መጠን ሀገሩ ተረጋግቶ ምናልባት የእሳቸውን ስልጣን የማስጠበቅ ፍላጎት ያላቸው ይመስለኛል። እና ከዛ አንጻር ሳየው ምናልባት ካለ ሌላው ደግሞ ከልምድ ማነስ ይመስለኛል። ለምሳሌ የቀደሙትን መሪዎች ስናይ ኃይለስላሴን፣ መንግስቱም ቢሆን ወይ even መለስ ዜናዊን በምናይበት ጊዜ ብዙ ነገሮች ላይ በተለይ ምዕራባውያኖችን እምቢ ማለት እና በቃ የማይፈልጉትን ነገር ያለመቀበል ሁኔታ ብዙ ነበረ። አሁን ግን በምናይበት ጊዜ I think በጣም በርካታ ጉዳዮች ላይ ጠቅላይ ሚኒስትሩ ምዕራባውያን የሚሏቸውን ነገሮች በሙሉ በኢኮኖሚ ሪፎርሙም በተለያዩ ነገሮችም እንደምናየው እየተቀበሉ ስለሆነ ይሄንን ለመቋቋም የሚያስችል የፖለቲካ ብቃትና I think መንገዱም ያላቸው አይመስለኝም። እና በዛ የተነሳ I think ምናልባት ለወደፊቱ ትውልድ የሚያመጣው ተጽዕኖ ያን ያህል ለጊዜው ይህችን ነገር ካለፍኳት በሚል ሊፈርሙ ይችላሉ ብዬ አስባለሁ።
Unfortunately እኔም ስጋት እሱ ነው። እሱ አሁን more የትኛው ሊሆን ይችላል ካልሽኝ I think ሊፈረም more likely ይፈርማሉ ብዬ ነው የምጠብቀው። እንዳልኩት መጀመሪያውኑ ትልቁ ስህተት አሜሪካን ታዛቢ ብሏ። እንደው አሁን በማን ሀገር እስቲ ማን ይሙት አሁን አሜሪካ ታዛቢ ሁና ታውቃለች እንዲህ በሆነ ነገር ላይ? አሜሪካ አዛዥ ናት። Secondary ሁና እንደዚህ ታዛቢ ምናምን አሜሪካ ብሎ ታዛቢና አሜሪካ በአንድ አረፍተ ነገር
ያውም ትራምፕ።
እና ያስቀመጧቸው ታዛቢ እኔ እኮ ማዘዝ ነው። They do everything። እንደዚህ አይነት ነገር እንዳልኩት እኮ የዓለም አቀፍ አሁን ለስሙ የዓለም ባንክ ይባላል። ግን የዓለም ባንክ ሁልጊዜ ፕሬዚደንቱ ማን ነው? አሜሪካዊ። የ IMF ሁልጊዜ ፕሬዚደንቱ ማን ነው? አውሮፓዊ። የ IMF ደግሞ የሆነ ስራ ለመስራት አሜሪካ ስንት percent አላት? 16% መሰለኝ፣ 15 ወይ 16%። እና የሆነ ነገር ለማድረግ በ board of directors 85% weight ማግኘት አለበት። አሜሪካ veto ስላላት አሜሪካ ካልተስማማች አንድ ነገር $100 መጽደቅ አይችልም። እንደዚህ አድርገው ነው እንትን የሚያደርጉ። እና ይህም ሁሉ leverage እያለ፣ ይህም ሁሉ ነገር እያለ መጀመሪያውኑ አይቻልም ነበር መሆን ነበር። እኛ ችግራችን እዚህ እንፈታለን፣ we are handling it ብሎ ያን በር ከተዘጋ እንትን አይሉም። አሁን ግን ኢትዮጵያ ተደራዳሪ ሁና መጣ አልፈልግም ብላ ከሄደች ለትራምፕን አልፈልግም ማለት ጠዋት እኮ ተናዶ እኮ በትዊት እኮ ትዕዛዝ የሚያስተላልፍ ሰው እኮ። እና እንደዚህ አይነት ነገር ውስጥ እንትን መኖር ስህተት ነው። ስለዚህ more ይፈረማል ብዬ ነው እኔ የምገምተው። በጣም አደገኛ ነገር ነው። ቅድም ሰማኝ እንዳለው መለስ ምንድን ነበር የሚያደርገው? State Department ሲጫኑት human rights ምናምን ሲሆን ምንድን ነው የሚላቸው? ሌሎችንም ሲሆኑ ዞር በሉ ይላቸዋል። በጣም harshly ተናግሮ ያባርራቸዋል። ግን በጎን ምንድን ነው የሚያደርገው? የፔንታጎንን ሰዎችን ግን ይይዛል። ሶማሊያን ሂዶ የራሳችሁን ወታደር አትልኩ ብሎ ከፔንታጎን ጋር ግን በጣም የጠበቀ ግንኙነት ደግሞ እንትን ያደርጋል። ስለዚህ interagency ስብሰባ ሲመጣ አንደኛው side እምቢ ቢል አንደኛው side እንትን ይደግፈዋል። ስለዚህ ዞሮ ዞሮ ally ነው፣ ተባባሪያችን ነው፣ ጓደኛችን ነው የሚለው፣ ጥቅማችን ያስከብረናል የሚለውን ነገር ግን overall አስጠብቆ ነው የሚሄደው ማለት ነው። እና እንደዚህ አይነት statecraft በጣም አስፈላጊ ነው የነበረው። አሁን ያው ልምድም የለም። ልምድ አለመኖሩ ብቻ ሳይሆንም እኔ ትኩረትስ አለ ወይ፣ እንደዚህ በደንብ አድርጎ ነገሮችን የሚያይ ብቃቱስ አለ ወይ? Like ድሮ እኮ የሚደራደሩት እኮ በተባበሩት መንግስታት እኮ ተከራክሮ የጣሊያንን የውጭ ጉዳይ ሚኒስተር እኮ በአደባባይ እኮ ሩጦ እንዲያመልጥ ያስደረጉ ናቸው እኮ እነ አክሊሉ ሀብተወልድ እኮ። ኤርትራን ወደ ኢትዮጵያ ለማመለስ በሚደረገው ክርክር ላይ ጣሊያን ትገባኛለች ሲል የውጭ ጉዳይ ሚኒስተር ሆኖ የመጣው የፋሽስት ፓርቲ ጋር ግንኙነት ንክኪ ስለነበረው ያንን research አድርገው አክሊሉ ሀብተወልድ ይሄ ሰው እኮ ኑረምበርግ ላይ እስር ቤት መቅረብ ያለበት ሰው ነው፣ እዚህ ላይ መጥቶ እንዴት ኢትዮጵያን እንዳውስ እንደገና ደግሞ ሌላ ወንጀል እንዴት ይፈጽማል ብለው ቢያመነሱበት ጊዜ የሚታሰር መስሎት አደባባይ መድረክ ለቆ ነው የሮጠ። እንደዚህ አይነት ብቃት ያላቸው ሰዎች ነው የነበሩ። አሁን በእሳቸው ጋር የገቡት ሰዎች እንግዲህ unsophisticated ነገር እንትን አድርገው አሜሪካን ያህል ነገር ተቋቁመው እንትን ያደርጋሉ የሚል እምነት የለም።
አሁን ደግሞ የሚያሳስበው ምንድን ነው? አሁን ያለው የዚህ የትራምፕ አስተዳደር በዋናነት entirely በሚባል ደረጃ ግብፅ ላይ ላለው
አስተዳደር
geopolitical ፍላጎት ለማርካት ስለሆነ የኢትዮጵያን ጉዳይ disregard አድርጓል። ኢትዮጵያ ማድረግ ያለባት ምንድን ነው? ትራምፕ የሚባል እኮ ሰውዬ ኢትዮጵያ የት ነው ብትይው ካርታውንም አያውቀውም። ብቻ ምንድነው ስለሚነግሩት ከታች ኢትዮጵያ ያው ይሄን እንድትፈርም ነገር ወይ ደውል ወይ ደግሞ አናግራቸው ስለሚባል ነው። ነገር ግን እሱ ደንታም የለውም። ዋናው ነገር ምንድነው ብቻ በግብፅ በኩል ሊያገኙት የሚችሉት የፖለቲካ ጥቅም አለ፣ ያን ለማግኘት እየሞከሩ ነው ያለ። ስለዚህ ኢትዮጵያ ምንድነው ማድረግ ያለባት? ቀደም ሲል ጌታነህ እንደገለጸው ለምሳሌ በዚህ በጸረ ሽብር ዘመቻው በተለይ በዚህ በምስራቅ አፍሪካ ባለው በሶማሌ በሌላውም አካባቢ ኢትዮጵያ የአሜሪካ አጋር ተብላ በዛ ደረጃ ነው ብዙ ጊዜ treat የምትደረገው። አሁን ምናልባት ለምሳሌ ጠቅላይ ሚኒስትር አብይ ይሄ ነገር አሜሪካኖች የግብፅ ጥቅም በልጦባቸው ኢትዮጵያ ላይ ጫና ሲያሳድሩ ምናልባት በሌሎች ጉዳዮች ላይ ኢትዮጵያ እንዴት የአሜሪካን ጥቅም ልታስከብር እንደሚችል በማሳየት ይሄንን ነገር ወደዛ መቀየር ይኖርባቸው። ምናልባት ይሄን ካላረጋቸው ቢያስገድዳቸው አይ እንደዚህ ካላችሁ እኛ ሶማሌ ውስጥ እኮ እኛ ነን እየሞት ነው ያለው ለእናንተ ወይም ሌላ ብቻ እንትን የአሜሪካን ጥቅም ሊያስጠብቁ የሚችሉ መሆናቸውን በማሳየት አሜሪካኖች at least balanced የሆነ አቋም እንዲኖራቸው ማድረግ። አሁን ግን የግብፅ ጋዜጦች ስታነቢ አሜሪካኖች ከኛ ጋር ናቸው ነው በግልጽ።
እሱ ነው። ሌላው ግብፅ እንዳልኩት ሶስተኛ ሀገሮችንም የመጠቀም፣ አሁን የሳውዲ አረቢያ አልጋ ወራሹ ነው አሁን ሀገሪቱን run የሚያደርገው እና የአሜሪካ ነዋሪ የሆነ አንድ ሳውዲ አረቢያ ጋዜጠኛ ከማል ካሾጊ የሚባል ቱርክ ውስጥ በመጋዝ አርደው ትዕዛዝ የሰጠ ሰው ነው። CIA እሱን confirm አድርጓል።
ግን ያንን ሰው ትራምፕ በጣም ነው የተከላከለው። በጣም በጣም friendly ናቸው ከሳውዲ አረቢያ ጋር። ሳውዲ አረቢያዎች እና ግብጾችን ደግሞ እናውቃለን ግንኙነታቸው። ሳውዲ ማነው ይሄ ዩናይትድ አረብ ኤሚሬትስ ደግሞ ያላትን influence እናውቃለን። እዚህ ያሉ አሜሪካ ዋሽንግተን ዲሲ ውስጥ ያሉ think tank ኦች እነ Brookings Institution፣ American Enterprise Institute፣ ምንድነው Cato Institute፣ እንደዚህ አይነት ማአት think tank ኦች አሉ። እነሱም ፈንድ የሚያደርጉ እነ ኳታር፣ እነ ዩናይትድ አረብ ኤሚሬትስ፣ እነ ሳውዲ አረቢያ ናቸው። በጣም ብዙ ነው influence ያላቸው። ስለዚህ ግብፅ እነሱን ሁሉ ነው utilize የምታደርገው። እኛ ግን ማንን ነው እስቲ ቆይ ኢትዮጵያን አግዛ ለምሳሌ ኢትዮጵያን እንደዚህ አርግ የምንጠቅሰው አንድ ሀገር አለን? የለንም። ምክንያቱም በውስጣችን ራሱ እንኳንና እንደዚህ አይነት ሀገሮችን እንትን ልናረግ ቀርቶ የለን። በኃይለ ሥላሴ ጊዜ ነበሩ ሰው ሀገሮች ነበሩ። አሁን የለንም፣ ብቻችንን። ስለዚህ ያንን ነገር መጀመሪያ ማሰላሰል ነበረ። በዛ አይነት ዲሲ ላይ ስንገባ ያ ሁሉ ጫና እንደሚመጣ ውጭ ጉዳይ ሚኒስቴር አካባቢ ያሉ ሰዎች ምናምን ይህንን ነገር ነው ማወቅ ያለባቸው። እንዴት አድርገው ነው እነማን ናቸው influence የሚያደርጓቸው? እና ቅድም መጀመሪያ ላይ እንደጠቀስኩት የግብፁን dictator ትራምፕ nickname የሰጠው favorite dictator ነው። Personalize ነው ደግሞ ሰውየው የሚያደርገው ደግሞ። ስለዚህ እነሱን ይህንን ለማርካት የእነሱን ጥቅም ለማስጠበቅ already ምን ግልጽና ግልጽ እኮ ነው። የግብፅ የውጭ ጉዳይ ሚኒስትር እኮ ይሄን አረጋግጧል። ዝርዝሩን አሜሪካ ነች ያዘጋጀችው፣ ያዘጋጀችውን ደግሞ ግብፅ ፈርማለች፣ ኢትዮጵያ አልፈረመችም ብሏል እኮ። ምንም እኮ እኛ እኮ አሁን እዚህ ላይ እና በዚህ አጋጣሚ ሁሉንም የራሳቸው ተጠያቂ አይደሉም እነዚህ ተደራዳሪዎቹ። ለምን ሂዱና ተደራደሩ ተብሎ ያ ፖለቲካ ውሳኔ ሲወሰን ያ ትልቁ ስህተት የተሰራው እዛ ላይ። ስለዚህ ተደራደሩ ተብሎ ሲመጡ ባለባቸው እንትን እየሞከሩ ሁሉ ጥፋት የነሱ አይደለም፣ የሚደራደሩት ሰዎች አይደሉም። ፖለቲካውን ውሳኔ የሰጠው ነው ትልቁን እንትን ማድረግ ያለበት። ስለዚህ ግን ግልጽ ቢሆኑ ደግሞ ጥሩ እንጂ ኢትዮጵያን ጥቅም አሳልፈን እያሰጠን አይደለም እንደዚህ ነው የሚባለው no ምንም እንትን የለውም እና ግልጽ ቢሆኑ ጥሩ።